Naseeha Islamic Media. Naseeha Islamic Media. Subscribe.
አምላክ እንዴት እንደካደው እንመልከት። መጽሐፈ ነገሥት ቀዳማዊ 11 ቁጥር 1 ላይ ተነስ ስታየው፣ ንጉሱም ሰሎሞን ከፈርዖን ልጅ ሌላ በሞዓባውያንና በአሞናውያን በኤዶማውያን በሲዶናውያንና በኬጢያውያን ሴቶች በብዙ እንግዶች ሴቶች ፍቅር ተነደፈ። እግዚአብሔር የእስራኤልን ልጆች አምላኮቻቸውን ትከተሉ ዘንድ ልባችሁን በእውነት ያዘነብላሉና ወደ እነርሱ አትግቡ፣ እነርሱም ወደ እናንተ አይግቡ ካላቸው ከአሕዛብ ከእነዚያ ጋር ሰሎሞን በፍቅር ተጣበቀ። ለእርሱም ወይዛዝር የሆኑ 700 ሚስቶች 300 ቁባቶች ነበሩት። ሚስቶቹም ልቡን አዘነበሉት። ሰሎሞንም ሲሸመግል ሚስቶቹ ሌሎችን አማልክት ይከተል ዘንድ ልቡን አዘነበሉት። የአባቱ የዳዊት ልብ ከአምላኩ ከእግዚአብሔር ጋር ፍጹም እንደነበር የሰሎሞን ልቡ እንዲሁ አልነበረም። ሰሎሞንም የሲዶናውያንን
ውድና የተከበራችሁ ውድ የፌስቡክ ተከታታዮች ሙስሊም ወንድሞች፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደም ክርስቲያን ወገኖች ሰላም ብያቸዋለሁ። እስኪ ወገናችን አቶ ዲያቆን ሲሳይ ለቀጠፈው ቅጥፈት ኢንሻአላህ እስኪ መልስ እናያለን ማለት ነው። እስኪ share አድርጉ ማለት ነው። Share አድርጉ ኢንሻአላህ። ይሰማል ያ ጀማ፣ በደንብ ይሰማል ብዬ ተስፋ አድርጋለሁ ኢንሻአላህ። ስለዛ እስኪ የቀጠፋቸውን ቅጥፈቶች አንድ በአንድ እናያለን። ስመ ዲያቆን ነው ማለት ነው። የሚገርም ነገር ንግግሮችን ሁሉ ነጥብ በነጥብ እናያለን ማለት ነው። አሁን የያዝኩትን voice እንጨርስ እስኪ።
አምላክ አስታሮትን የአሞናውያን ርኩሰት ሚልኮምን ተከተለ። ሰሎሞንም በእግዚአብሔር ፊት ክፉ ነገርን አደረገ፣ እንደ አባቱም እንደ ዳዊት እግዚአብሔርን በመከተል ፍጹም አልሆነም ይላል። አሁን እዚህ ላይ record ን ባበዛም ሁሉም በሚሰማኝ ሰው ልብ እንዲል ስለምፈልግ ነው። ልቦና ይስጥልን ማለት ነው። ሰሎሞን እዚህ ላይ አብቅቶለታል። በጥቅሉ እግዚአብሔር ጋር ተጣላ።
እዚህ ጋር ያዙት። ያው ይሄንን መልስ ሰጠው ብዙ የተወዛገቡ ቃላቶችን ያወራው ነጥብ በነጥብ እናያለን ማለት ነው። ነገር ግን እዚህ ጋር ካነሳቸው ንግግሮች አንዱ ሰለሞን ለምን 1000 ሚስት ወይም 700 ሚስትና 300 ቁባት እንዴት ያጋባ በሚለው ላይ ሲያነሳ ምን ይላል? ሰለሞን እነሱን በማግባቱ ከእግዚአብሔር እንደወረደና እንደወጣ አድርጎ ይቆጥራል። በእርግጥ እንደ መጽሐፍ ቅዱስ አረዳድ ሰለሞን ጣዖት አምልኳል ይላል Bible። ልክ ነው። ነገር ግን ሰለሞን በመጽሐፍ ቅዱስ ውስጥ ላይ ሶስት መጽሐፍቶችን ጽፈዋል። አንደኛ ማህልየን፣ ሁለተኛ መክብብን፣ ሶስተኛ ምሳሌን። እነኚህ ሶስቱን መጽሐፍቶች ሰለሞን ጽፈዋል። ክርስቲያኖች ጣዖት አምላኪ የጻፈውን መጽሐፍ ይዞ ነው የፈጣሪ ቃል የሚሉት ማለት ነው። ይሄ ራሱ ተናግሯል፣ እናያለን፣ እናዳምጣለን። ነገር ግን ከአንድ በላይ መቀጠሉን ማለት ማግባቱን ደግሞ ሰለሞን ከእግዚአብሔር የወጣው 1000 ሚስት አግብቶ ነው ብለዋል። ከኦሪት ዘፍጥረት እስከ ራእይ ድረስ እግዚአብሔር ሰለሞን አንተ 1000 ሚስት ወይም 700 ሚስቶችና 300 ቁባትን በመግባቴ አንተ ተሳስተሃል፣ እነሱን ለአንተ በማድረግ ተሳስተሃል ብሎ አንድም ቦታ ላይ አልተቃወመም። አንድም ቦታ ላይ አልተቃወመም። በእርግጥ ጣዖት አምልኳል፣ ከእግዚአብሔር ወርዷል ይላል። ሌሎች ቦታዎች ላይ አንስተን ከዛ እስልምና ላይ የቀጠፋቸው ቅጥፈቶች ስላሉ ኢንሻአላህ ወደዛ እንሄዳለን ማለት ነው። ነገር ግን እዚህ ጋር ሁለተኛ ሳሙኤል ምዕራፍ 18 አንቀጽ 8 ላይ ቢታዩት እግዚአብሔር ለዳዊት ምን ይላል? ዳዊት ሁለት ሚስቶች አሉ። ዝሙት በሰራ ጊዜ ዳዊት እንደ Bible አረዳድ እንደ Bible አነጋገር ዝሙት ሰርተዋል። ባሏን ወደ ሌላ ቦታ ወስዶ ካስገደለ በኋላ ሚስቷን አምጥቶ ዝሙት ሰርተዋል፣ ደፍረዋል፣ ወይም አምጥቶ በቤቱ ላይ ተጠቅመዋል። እንደ Bible አረዳድ ሁለተኛ ዜና ምዕራፍ 12 ከቁጥር 1 ቀጥላችሁ ማየት ትችላላችሁ፣ ወይም ከመሀል ጀምራችሁ ማለት ነው። ነገር ግን እዚህ ጋር የጌታህንም ቤት ሰጠው፣ የጌታህንም ቤት ሰጠው፣ የጌታህንም ሚስቶች በብብትህ ጣልሁ፣ የእስራኤልም የይሁዳንም ቤት ሰጠው። ይህም አንሶ ቢሆን ኖሮ ከዚህ የበለጠ እጨምርልህ ነበር ይላል። አሁን ይሄ ሰውዬ ቀጣፊው ሰለሞን 1000 ሚስት በማግባቱ ከእግዚአብሔር ወርዷል እያለ ነበር። እግዚአብሔር ደግሞ ለዳዊት ምን ይላል? እኔ ሚስቶችን ሰጥቻለሁ፣ ከኔ የሆኑ ቤቶችን ሰጥቻለሁ። ይህ ሚስቶችን ቢያንሱ ኖሮ ሁለቱ እንኳን ሚስቶች ነው የሚለው፣ የጌታንም ሚስቶች ሰጠሁ ነው የሚለው። ሚስት አይልም ራሱ፣ ሚስቶችም ሰጠሁ፣ ሁለት ሚስቶች አሉ። ይህም አንሶ ቢሆን ኖሮ ይጨምርልህ ነበር ይላል። ከአንድ በላይ ማግባት ዝሙት ነው የሚለውን አስተሳሰብ የሚታስቡት ከሆናችሁ እግዚአብሔር የዝሙት ተባባሪ ነው ወይ? ለምን አንደኛ ሁለት ሚስት አለ ለዳዊት፣ ያም አንሶ ቢሆን ኖሮ ሊጨምር ነበረ፣ በዛች ሴት ላይ ዝሙት ባይሰራ ማለት ነው። እንደዛ ከተባለ የእናንተ አምላክ ወይም እግዚአብሔር በእናንተ አረዳድ የዝሙት ተባባሪ ነው ወይ ነው። ሰው ከአንድ በላይ ማግባቱ በቃ ከእግዚአብሔር የሚያስወጣ ከሆነ ማለት ነው። ልክ እንደዚህኛው አረዳድ ሰለሞን ከእግዚአብሔር ወርደዋል ሰለሞን ብሎ ነበረ። ልክ እንደዛው ከአንድ በላይ ማግባት ከሃይማኖት የሚያስወጣ ከሆነ የእናንተ ፈጣሪ ከአንድ በላይ ለሚያገቡት ካልተቆጣ እናም ጨምራችሁ አግቡ ብሎ የሚሰጥ ከሆነ የዝሙት ተባባሪ ነው ወይ ነው። አንድ ብላችሁ ያዙ። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 8 ላይ በደንብ ያዙ ማለት ነው። ሌላው ደግሞ በአንደኛ ሳሙኤል ምዕራፍ 1 ቁጥር 2 ላይ ቢታዩት ለተቄም ልጅ ለተቄም አባት ስንት ሚስቶች ነበሩ? ሁለት ሚስቶች ነበሩ ይላል። አንደኛ ሳሙኤል ምዕራፍ 1 ቁጥር 2 ላይ አንድ ግለሰብ ሁለትን አግብተዋል። አንደኛ ዜና ምዕራፍ 4 ቁጥር 5 ላይም አንድ ግለሰብ አንድን አግብተዋል። እንደዛው ደግሞ ሁለተኛ ዜና ምዕራፍ 13 ቁጥር 22 ላይ 21 ላይ ብቻውት አብያም ጸና፣ 14 ሚስቶችንም አገባ፣ 22 ወንዶች ልጆችና 16 ሴት ልጆችን ወለደ ይላል። ስለዛ የሰውዬ ስንት ነው ያገባው? 14 ሚስቶችን አግብቶ ነበረ። ይህም ከእግዚአብሔር ወርዷል ለማለት ከሆነ አንድችን ማስረጃ ያምጡ። አይ ዝም ብሎ ነው የወረደ እግዚአብሔር አልተናገረ የምትል ከሆነ already ምንድነው እግዚአብሔር የዝሙት ተባባሪ ሊሆን ነው ማለት ነው። አልተናገረም የምትሉ እናም በሙሴ ሕግ ላይ እንደ ሕግ ተቀምጧል። በኦሪት ዘዳግም ምዕራፍ 21 ቁጥር 15 ላይ ቢታዩት ምን ይላል? ለአንድ ሰው አንዲት የተወደደች አንዲት የተጠለች ሁለት ሚስቶች ቢኖሩ እያለ ይቀጥላል። እንደዛ ከሆነ ተፈቅዷል ማለት ነው። በአጭሩ ይህንን እንዝጋና በእስላም ላይ ምን ምን የቀጠፋቸው እስኪ እሱን ማስረጃ በማስረጃ እንየው ማለት ነው። ኢንሻአላህ ይሰማል ግን
ብቸኝነት አላህን ማምለክ ነው ያለበት መረጃው ምንድን ነው ስንል
ይሰማል።
እስኪ እንመልከተው በደንብ። በሐዲሳቸው ውስጥ ነው በዋነኛነት መመልከት የሚጠበቅብን።
አሁን አዲስ ብሎ ወደ ሌላ ቦታ ይሄዳል። ከላይ መጀመር ስለፈለኩ ነው፣ ሰዓቱ ስለሄደም ማለት ነው። ካልጨረስኩም አስፈላጊ የሆኑ ጥቅሶችን ለማንሳት ብዬ ነው። ቆይተዋል እንግዲህ ዝም ብሎ በውስጥ በራሱ ውስጥ እያነበበ ነው።
ይቅርታ። ሱረቱ አልነዓም 163 ላይ እስኪ በመረጃ እንመልከተው። እርሱ የመጀመሪያው ሙስሊም እንደሆነ ስለተናገረ ማለት ነው። ሱረቱል አልነዓም ይቅርታ ነመል አይደለም 163 ላይ መሐመድ እንዲህ አለ፣ እርሱ ተጋሪ የለውም። በዚህም በማጣራት ታዘዝኩ፣ እኔም የሙስሊሞች መጀመሪያ ነኝ በል። የሙስሊሞች መጀመሪያ እንደሆን ታዘዝኩ። ሱረቱ አልዙመር 39 ቁጥር 12 ላይ እንግዲህ ይህ እንዴት ነው ይህ ሊባል የተቻለው ሲባል የመጀመሪያ መስራች የመጀመሪያ የእስልምና መስራች ሰው ማን ነው? ሙሐመድ ነው። ለይኸው ማረጋገጫው 360 ጣዖታትን ሰብሮ ወደ አንድ እንዳስቀረው የሚያሳይ ማስረጃ እነሆት ልበላችሁ እስኪ በሐዲሱ
እንዴት እንደሚዛል ተመልከቱ። እዚህ ጋር አንደኛ ነብዩ ሙሐመድ የሙስሊሞች መጀመሪያ እንዲሆን ታዝዣለሁ አሉ ይልና ዘሎ እንደገና ደግሞ 360 ጣዖትን አሰብሮ አንዱን እንዳስቀረላል እንሄዳለን ግን ወደዛ። ነገር ግን ይሄ ብዙ ጊዜ ተብራርተዋል። ነቢዩ ሰለላሁ ዐለይሂ ወሰለም የሙስሊሞች መጀመሪያ እንዲሆን ታዘዝኩ ማለት እና እስላም ይለያል። ሙስሊም አንድ ሰው ሰርቶ እንትን የሚል ነው ማለት አንድ ሰው ታዞ ወይም እጅ እግሩን አሳልፎ የሚሰጥ ነው። በመጣ ነገር ላይ አንጻራዊ ነው ራሱ ባጭሩ ማለት ነው። ብዙ መልፋት አያስፈልገውም። ሙስሊሞች ማለት ሙስሊም በባህሪው ሃይማኖት አይደለም። እስልምና ሃይማኖታችን ምዕራፍ 30 አንቀጽ 30 ላይ ቢታይ የሰው ልጆች ሁሉ የተፈጠሩበት ሃይማኖት ነው ባጭሩ። ነቢዩ መሐመድ እንደዚህ ያሉት በምንድን ነው? በሰዓቱ በመጣው ትእዛዝና በቁርአን በአንጻራዊ ነው፣ አንጻራዊ ነው ራሱ ማለት ነው። በመጣው ቁርአን የመጀመሪያ አማኝ የነበሩት እሳቸው ናቸው። ቀጥሎ ሰሃባዎች ነበሩ ማለት ነው ባጭሩ
ውስጥ ማለት ነው። ሸህ ቡኻሪ
አሁን አይጠቅስም።
ቁጥር 3 እንዴት ነው ይህ ሊባል የተቻለው ሲባል
ተከታተል እዚህ ጋር።
የመጀመሪያ መስራች፣ የመጀመሪያ የእስልምና መስራች ሰው ማን ነው? ሙሐመድ ነው። ለይኸው ማረጋገጫው 360 ጣዖታትን ሰብሮ ወደ አንድ እንዳስቀረው የሚያሳይ ማስረጃ እነሆት ልበላችሁ እስኪ በሐዲስ ውስጥ ማለት ነው። ሼህ ቡኻሪ ቁጥር 3 43 ይቅርታ ምዕራፍ 3 መጽሐፍ ቁጥር 43 658 ላይ የሚገኝ አንቀጽ ነው።
አሁን ወደ ቁርአን ይሄዳል።
እንግዲህ ከ360 ጣዖታት ወደ አንድ ጣዖት እንዳስቀረ በቁርአንም ማረጋገጫ እንጠቀማለን።
ለዛኛው ንግግር ምን አይነት ማስረጃ እንደሰጠ ራሱ አልገባኝም። ምዕራፍ አላ ቁጥር አላ ተንተባጥቦ ራሱ ስለከበደ ነው ዝም አለው። ልጁን አውቀዋለሁ። በሰው ጭንቅላት ነው የሚመራው ወይም በኮፒው ማለት ነው። ኮፒ ማለት ለሱ እንደ መሳሪያ ነው፣ ታጥቆ ነው የሚሄደው ራሱ ማለት ነው። አውቀዋለሁ። ስለዛ ያ ሰው የጻፈው ነገር ለሱ አልገባ ሲለው ቦታው ምን እንደሆነ ሳያውቅ ዝም ብሎ ዘሎ አለፈ ማለት ነው። ከዛም አሁን ወደ ቁርአን ሄደዋል። እስኪ ቁርአን ውስጥ ላይ ያለ ብለዋል። እኔ እስኪ አሁን
የት ነው ሲባል ሷድ ሱረቱል ሷድ ምዕራፍ ይቅርታ ቁጥር 4 ከእነርሱ የሆነ አስፈራሪም ስለመጣላቸው ተደነቁ። ከሃዲዎቹም ይህ ድግምተኛ ጠንቋይ ውሸታም ነው አሉ። ከሃዲዎቹ ሌሎቹ እነ የት ናቸው? 360 አብረው ሲጋሩ የነበሩ ጣዖትን ሲያመልኩ የነበሩ ነገር ግን ወደ አንድ ለመቀየር አሰበና ሙሐመድ ምን አደረገ? እዛው ምዕራፍ ላይ እነሱ ምን አሉ? አማልክቶችን አንድ አምላክ አደረጋቸውን? ይህ አስደናቂ ነገር ነው አሉ። በቃ ይህ የተረጋገጠ እውነት ነው።
በቃ አሁን አነበባ መልስ የሆነው ይሄ ነው፣ ሌላ ነገር የለውም ማለት ነው ራሱ። ስለዛ አንብቧል። አሁን ቅድም ያለው ምን ነበረ? ነቢዩ መሐመድ 360 ጣዖቶችን ሰባብሮ አንድ እንዳስቀራ የሚናገር የቁርአን ክፍል ብሎ ነበረ ያነበበው። በእርግጥ ሱረቱ ሳድ ላይ አማልክቶቻችን አንድ አምላክ ካደረገን ብሎ ተናግሯል ይላል። እስኪ ቦታ እናነበው ራሱ። እንደዚህ ማለት ነቢዩ መሐመድ 360 ጣዖቶችን ሰብሮ አንድ ጣዖትን አስቀርቷል ማለት ነው። ጣዖት የሚል ቃል ራሱ አለ እንደዛ ጋር ሰዎች ሲናገሩ ራሱ ጣዖት የሚባል ነገር አለ ወይ ነው። ሱረቱ ሳድ ላይ ምዕራፍ 38 አካባቢ 38 ላይ ማለት ነው፣ አንቀጽ 4። أجعل الآلهة إلها واحد إن هذا لشيء عجاب አሉት። ምንድን ነው ያሉት እዚህ ጋር? አማልክቶቻችን አንድ አምላክ አደረጋቸውን? ይህ አስደናቂ ነገር ነው አሉ ይላል። ይሄ ማለት አንድ 360 ጣዖቶችን ሰብሮ አንድ ጣዖቶችን አስቀረ ማለት ነው። እስኪ እንደምታነቡት ከሆነ ማለት ነው። ነቢይ መሐመድ ሰለላሁ ዐለይሂ ወሰለም በዛን ዙሪያ ላይ ልክ እንደ ክርስቲያኖች ማለት ነው ማርያም ብሎ በቤት ላይ ለጥፎ ይሰግዳሉ፣ አይሰማም፣ አይናገርም። ልክ ባለፈው ጠቅሻለሁ። መዝሙረ ዳዊት ምዕራፍ 115 አንቀጽ 4 አካባቢ ላይ ያለውን እስከ 7 እስከ 8 ያለውን አንብቤያለሁ። ልክ እንደዛ አፋቸው አይናገሩም፣ ጆሮ አላቸው አያዩም፣ አይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አይሸቱም፣ እጅ አላቸው አይዳስም፣ እግር አላቸው አይሄዱም፣ በጎሮሯቸውም አይናገሩም ተብሏል አይደል?
ልክ እንደዚህ አይነት ነገርን መስማትና መናገር ከአንድ ቦታ ወደ አንድ ቦታ መሸጋገር የማይችሉ ጣዖቶችን ሲያመልኩ የእናንተ አምላክ ይሄ አይደለም፣ እናንተን የፈጠረ ሌላ ነው። ልክ ቁርአን ምዕራፍ 2 አንቀጽ 21 ላይ يا أيها الناس اتقوا رب يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون ነው መሰለኝ የምለው። እናንተ ሰዎች ሆይ እናንተና ከእናንተ በፊት የነበሩትን ሰዎችን የፈጠረውን ጌታችሁን ፍሩ ይላል፣ ወይም ተጠንቀቁ ይላል ማለት ነው። ልክ ያንን ሁሉ የፈጠረውን ተገዙ ብሎ አንድ አምላክን ተገዙ፣ ለእናንተም ሆነ ለእኛ አንድ የሚያበላ የሚያጠጣ፣ ከሰማይ ሲሳይን ዝናብን የሚያወርድ፣ ምድርን ምንጣፍ ያደረገው፣ ፍራሽ ያደረገው፣ ሰማይን ደግሞ ጣራ ያደረገው አንድ ፈጣሪ አለ። ስለዛ እሱን አምልኩ ብሎ ሰብኮ ወይም እሱን አምልኩ ብሎ እነሱን እየጠሩ ነበር እንጂ ረሱል ሰለላሁ ዐለይሂ ወሰለም ከ360 ጣዖቶች አንዱን አስቀሩ የሚል ሽታው ራሱ የለውም። አሁን ይሄን ትምህርት ብሎ ለሌሎች ሰዎች ሲያስተምር ማለት ነው። ነገር ግን በዚህ ላይ ራሱ ቆም ብሎ አስተያየትን አይሰጥም ወይም አይናገርም፣ ወደ ሌላ ቦታ ይዘላል አሁንም ማለት ነው። እስኪ እንከታተለው ኢንሻአላህ። በእርግጥ أجعل الآلهة إلها واحدا إن هذا لشيء عجاب ማለት አማልክቶቻችን አንድ አምላክ አደረጋቸውን፣ ይህ አስደናቂ ነገር ነው አሉ ይላል። ይሄ ማለት 360 ጣዖቶችን ሰብሮ አንድ ጣዖትን ለራሱ አደረገ የሚል ሽታ ራሱ የለም ቁርአን ላይ፣ ሐዲስ ውስጥም ላይ የለው። ምክንያቱም እኛ ጣዖትን አናመልከውም። ቅድም እንዳልኩት ምንም መስሎ የማይታይ ወይም የማይና ምንም መልስ መስጣት የማይችል፣ ቢጠራ አቤት የማይሉትን ነገር ቤት ላይ ለጥፎ ስለሚሰግዱትና ስለሚያመልኩት ብቻና ብቻ መሰለኝ እንደዚህ አይነት ነገርን እኛም እንደዚህ አይነት ነገር እንደምናደርግ አድርገው የሚቆጥሩት ማለት ነው። ሌላ ትልቁ ቅጥፈት ሱረቱል አንቢያ ላይ የቀጠፈው ቅጥፈት ነው። በሱ ላይ እሺ በሰፊው እናያለን ማለት ነው። እንስማ።
ይችላል። 3 መጽሐፍ ቁጥር 43 የሚገኝ ሱረቱል ሷድ ምዕራፍ ስለተናገረ ማለት ነው። ሱረቱል አልነዓም ይቅርታ ነመል አይደለም 60 ጣዖታትን ስለተናገረ ውሸታም ነው አሉ ካህዶች። ሌሎቹ እነ የት ናቸው? 360 አብረው ሲጋሩ የነበሩ ጣዖትን ሲያመልኩ የነበሩ ነው። ነገር ግን ወደ አንድ ለመቀየር አሰበና ሙሐመድ ምን አደረገ? እዛው ምዕራፍ ላይ እነሱ ምን አሉ? አማልክቶችን አንድ አምላክ አደረጋቸውን? ይህ አስደናቂ ነገር ነው አሉ። በቃ ይህ የተረጋገጠ እውነት ነው። ለምን ሲባል እንዲሁ በተመሳሳይ ከመጽሐፋቸው ሱረቱል አልአንቢያ ቁጥር 58 ላይ ኢብራሂም የሚባለው የእናንተው የሙስሊሞች ነቢይ የምትሉት ስሙን ቀይራችሁ እርሱ ጣዖትን እንዳስቀረላችሁ አንድ ታላቅ ጣዖት ለእነሱ መመላለሻ የሚሆን አንድ ታላቅ ጣዖት እንዳስቀረ በሱረቱል ሐጅ ቁጥር 24 ላይ።
እሺ፣ አንድን ጣዖት እንዳስቀረ ያለው በሱረቱል አንቢያ ምዕራፍ ስንት ነው? 22 ነው 23 ነው? ሱረቱል አንቢያ እዛ ላይ ያስቀረ ያለ ነው 21 ላይ ማለት ነው። እስኪ እሱን ኢንሻአላህ እናነበው። ይሄ ግን በነገራችን ላይ ብዙዎች የሚያነሱት ነገር ነው። ብዙ ክርስቲያኖች የሚያነሱት ነው ማለት ነው። ምዕራፍ 21 አንቀጽ 58 ላይ ያለውን ነው የሚያነሱት ማለት ነው። ይሄንን ለማስረዳት ወጣ ብዬ ትንሽ ቁርአን ልቅራ፣ ከዛ በኋላ ቀጥታ ወደ እንትኑ እንመጣለን ማለት ነው። ሱረቱል አንቢያ ምዕራፍ 21 አንቀጽ ከ51 ቀጥዬ ላንብብላችሁ። أعوذ بالله من الشيطان الرجيم ولقد آتينا إبراهيم رشده من قبل وكنا به عالمين። ለኢብራሂምም ከዚያ በፊት ቅኑን መንገድን በእርግጥ በሰጠነው ጊዜ ሰጠነው ይላል። እኛም በእርሱ ተገብነት አዋቂዎች ነበርን ይላል። إذ قال لأبيه وقومه ما هذه التماثيل التي أنتم لها عاكفون። ለአባትና ለሕዝቦቹ ይህቺ ቅርጻ ቅርጽ ይቺ እናንተ ለእርሷ ተገዢዎች የሆናችሁት ምንድናት ባለ ጊዜ መረነው ይላል። እዚህ ጋር አባትና መሳሚ የመሳሰሉት ነገሮች በሚያመልኩት ጊዜ ጠይቆ ነበሩ ማለት ነው። ማን ነው? ኢብራሂም ዓለይሂ ሰላም ማለት ነው። قالوا وجدنا آباءنا لها عابدين። አባቶቻችን ለእርሱ ተገዢዎች ሆኖ አገኘን አሉ ይላል። እነማን ናቸው?
የኢብራሂም ዓለይሂ ሰላም አባትና ህዝቦቹ በዛን ዘመን የነበሩት ማለት ነው። ያንን ጣዖት የሚያመልኩት። قال لقد كنتم أنتم وآباؤكم في ضلال مبين፣ እናንተም አባቶቻችሁም በእርግጥ በግልጽ ስህተት ውስጥ ነበራችሁ አላቸው ይላል። ምንን በማምለካቸው? ጣዖትን በማምለካቸው። እዚህ ጋር በደንብ አስምሩበት። እኛ ጣዖትን ማምለክ ይቅርና ጣዖትን ያመለከ ነቢይ ራሱ የለውም። ነቢያቶች ሁሉ ከጣዖት የሚያርቁት እንጂ እንደናንተ እከሌ ምስል እናምልክ፣ እከሌ በምስል ውደቅ ብሎ አስተምሯል የሚል አይደለም ራሱ ማለት ነው። ኢብራሂም ዓለይሂ ሰላም እዚህ ጋር ምንድን አለው? ከአባቶቻችን የወረስነው ነው ሲሉት ይህንን ጣዖት ያመለከ አባቶቻችሁ እናንተ በእርግጥ በግልጽ ስህተት ውስጥ ላይ ነበራችሁ አላቸው ማለት ነው። قالوا أجئتنا بالحق أم أنت من اللاعبين፣ በምሩ መጣህልን ወይንስ አንተ ከሚቀልዱት ነህ አሉ ይላል። እነማን? አባቶቻቸው። አባትና አባት እንደሚያመልከው በኢብራሂም ዘመን ላይ ያመለከው የነበሩት ሰዎች ማለት ነው። ቀጥሎስ قال بل ربكم رب السماوات والأرض الذي فطرهن وأنا على ذلكم من الشاهدين። ቅድም እንዳልኩትም ነው ረሱል ሰለላሁ ዐለይሂ ወሰለም አምልኩ እያለ የነበሩት ይሄን ነው። አይደለም ጌታችሁ የሰማያትና የምድር ጌታ ያ የፈጠራችሁ ነው ይላል። ያ የፈጠራችሁ ነው፣ እኔም በዚህ ላይ ከመስካሪዎች ነኝ አለ ይላል። ማ? ኢብራሂም ዓለይሂ ሰላም። አሁንም ክርስቲያኖች እናንተ ቅርጻ ቅርጽን መስቀል እያላችሁ ውዘታ እሱን እንመጣበታለን በሌላ ጊዜ። ከማምለክ ይልቅ አንድ አምላክን ሰማያትና ምድርን የፈጠረው እኛን ካልነበርንበት ወደ ያስገኘን ከዛም የሚገድለን ከዛም የሚቀሰቅሰን የእያንዳንዳችን ስራ ስለሚያውቅ በሰራነው ስራ የሚከፍለን የሆነን አንድ አምላካችንን እንድትገዙት ዘወትር ጥሪያችን ነው ማለት ነው። እዚህ ጋር ኢብራሂም ዓለይሂ ሰላም አይደለም ጌታችሁ የሰማያትና የምድር ጌታ ያ የፈጠራችሁ ነው ይላል። እኔም በዚህ ላይ ከመስካሪዎቹ ነኝ አለ።
وتالله لأكيدن أصنامكم بعد أن تولوا مدبرين።
በአላህም የሚላሉ አሉ ኢብራሂም ዓለይሂ ሰላም፣ በአላህም ይላሉ ዞሪዎች ሆናችሁ ከሄዳችሁ በኋላ ጣዖቶቻችሁን ተንኮል ይሰራባቸዋለሁ አለ ይላል። ማን ያለው? ኢብራሂም ዓለይሂ ሰላም ማለት ነው።
فجعلهم جذاذا إلا كبيرا لهم لعلهم إليه يرجعون።
ዞር ሲሉ ስብርብሮችም አደረጋቸው። ብዙ ነበሩ። ለእነሱ የሆነ አንድ ታላቅ ጣዖት ብቻ ሲቀር ወደ እርሱ ይመለሱ ዘንድ እርሱን ተወው ይላል። አንድ ጣዖትን ብቻ ተወ። ይሄን ለምሳሌ ኢብራሂም ለሚባለው ለእናንተ እኮ ብዙን ሰብሮ አንድን አስቀርቶ ነበር ይላል። ግን ለማን ነው የተው? ይሄንን ለጣዖት አምላኮች ለራሳቸው። ለምን?
قالوا من فعل هذا بآلهتنا إنه لمن الظالمين።
በአማልክቶቻችን ይህንን የሰራ ማን ነው? እርሱ በእርግጥ ከበደለኞች ነው አሉ ይላል። እነማን? ጣዖት አምላኪዎች፣ የአማልክቶች ባሪያዎች። ኢብራሂም ዓለይሂ ሰላም ሲሰባብረው ምን አሉት? ማን ነው ይህን የሰራው? በእርግጥ ከዚህ ተንኮል እንኳን ማይድን የሆነ ነገር ነው ማለት ነው። እኔ አሁን ማርያም የሚባለውን ገብርኤል የሚባለው ሌሎችን አውጥቼ ቢሰባብራቸው ምንም ማድረግ አይችሉም። ምንም ራሳቸውን በዛ በመስበሩ እንኳን እንትን አይሉም። ፎቶዋችን ነው የሚለው። እኔ ማርያምን የሚሰብርበት አይደለም። ማርያም የለችም ራሱ እህቴ ነች፣ እወዳታለሁ ራሱ ማለት ነው። ገብርኤል የሚደርስበትም አይደለም ራሱ። ነገር ግን የመሳሰሉት ቅርጻ ቅርጾች እናንተ ያስቀምጣችሁትን አውጥቼ ቢሰብር ማን እንደሰበረ መናገር አይችሉም። ቢያቃጥል ማን እንዳቃጠለ አይናገሩም። ያንን ቢያቃጥል እንኳን ከመቃጠል በእኔ ላይ ጉዳትን በማድረስ እነሱ ራሳቸው እኔ ከሚፈጽማቸው ተንኮሎች ሊወጡ አይችሉም ራሱ። እና ይሄን ነው እንዲህ አምላክ ከሚባለው። እዚህ ጋርም ኢብራሂም ዓለይሂ ሰላም እንኳን ሲሰብር ኢብራሂምም እንኳን ኢብራሂምን ዓለይሂ ሰላም የመግደልን ወይም ኢብራሂም ዓለይሂ ሰላምን የማጥፋትን ራሳቸውን የመከላከል ኃይል የሌላቸውን እንኳን ጠፍቶ ሲያገኙ እንደገና የታወሩ ስለሆኑ ምን አደረጉ? ማን ነው የሰራው በአማልክቶቻችን? አማልክቶች አንተን እንዲጠብቁ ነው ወይስ አንተ አማልክቶችን ለመጠበቅ ነው አምላክ ብለህ ያዝከው?
እንደዚህ የሚያደርጉት አሁንም የያዙ ስላሉ ማለት ነው። እኔ አሁን ማንም ሆነ ማንም ሲል ወድቆ የሚሰግደውን አውጥቼ ቢሰብር ማን ነው መናገር ይችላሉ? ስላሴም ይሆን፣ ቅዱስ ጊዮርጊስም ይሆን፣ ቅዱስ ሚካኤልም ይሆን፣ ሩፋኤልም ይሆን፣ ሌሎችም ይሆን፣ እነ ማርያም ይሆን፣ ሌሎችም ስላስሎች ብዙ አለው። እነዚህን ቢሰብራቸው መናገር ይችላሉ ወይ? እከሌ ነው የሰበረው ቢለው አይችሉም። ስለዛ አምላክ ሊሆኑ ይቅርና አንተን ሊጠብቁ ሳይሆን አንተ ለመጠበቅ እነሱን ለመጠበቅ ነው ማለት ነው ቤት ላይ የሰበሰብከው። ልክ እንደዛው ነው። በኢብራሂም ዘመን ላይ የነበሩ ሰዎች ምንድን ነው? ቃሉ መን ፈዐለ ሀዛ ቢአሊሀቲና እነሁ ለሚነ ዛሊሚን፣ በአማልክቶቻችን ይህንን የሰራ ማን ነው? እርሱ በእርግጥ ከበደለኞች ነው አሉ። ቃሉ ሰሚዕና ፈተን የዝኩሩሁም ዩቃሉ ለሁ ኢብራሂም። ምን አሉት? ኢብራሂም የሚባለው ጎበዝ በመጥፎ ሲያነሳቸው ሰምተናል ተባባሉ። አንስቶ ነበር። ከላይ አምላካችን አላህ ገልጾ ነበር። ምን አለ? እኔ ተንኮል እሰራባቸዋለሁ ብሎ ተናግሮ ነበር። ስለዛም እዚህ ጋር ምን አለ? እነሱ ምን አሉት? ኢብራሂም የሚባል ጎበዝ በመጥፎ ሲያነሳቸው ሰምተናል ተባባሉ።
قالوا فأتوا به على أعين الناس لعلهم يشهدون።
ይመሰክሩበትም ዘንድ በሰዎች አይነ ፊት ላይ አምጡ አሉ ይላል ኢብራሂምን ዓለይሂ ሰላም።
قالوا أأنت فعلت هذا بآلهتنا يا إبراهيم።
ከላይ አንድ አስቀርቶ ነበረ። እዚህ ጋር ተከታተሉት። ኢብራሂም ሆይ በአማልክቶቻችን ይህንን የሰራው አንተ ነህን አሉት ይላል። ከዛስ ምንድነው ነው?
قال بل فعله كبيرهم አለ
هذا فاسألوهم إن كانوا ينطقون። አይደለም ይህ ታላቆች ሰራው ይናገሩም እንደሆን ጠይቋቸዋል ይላል። ትልቁን አስቀራውና ምን አለ? መናገር የሚችል ከሆነ መልስ የሚሰጥ ከሆነ ትልቁ እሱ ይናገር ሊመልሳቸው ነው ባጭሩ። በዛ ምክንያት ምንድን ነው ያሉት እነሱ?
فرجعوا إلى أنفسهم فقالوا إنكم أنتم
ظالمون አለ። ወደ ነፍሶቻቸውም ተመለሱ፣ እናንተም በመጠየቃችሁ በዳዮቹ እናንተ ሆናችሁ ተባባሉ ይላል።
ثم نكسوا على رؤوسهم لقد علمت ما هؤلاء
ينطقون አለ። ይቅርታ። ከዛም በራሶቻቸው ላይ ተገለበጡ፣ እነዛም የማይናገሩ አለመሆናቸውን በእርግጥ አውቃለሁ አሉ ይላል። ቀጥሎ ምን አደረገው ኢብራሂምን?
قال أفتعبدون من دون الله ما لا ينفعكم ولا شيئا
ولا يضركم። ሱብሃንአላህ። ታዲያ ለእናንተ ምንም የማይጠቅማችሁንና የማይጎዳችሁን ነገር ከአላህ ሌላ ትገዛላችሁን አላቸው ይላል። ቀጥሎስ أف لكم ولم تعبدون من دون الله أفلا تعقلون። ፎህ ለእናንተ ከአላህ ሌላ ለምትገዙት ነገር አታውቁምን አለ ይላል። ስለዚህ አሁንም ቢሆን ኢየሱስን ብትሉት፣ ማርያምን ብትሉት፣ ቅዱስ ጊዮርጊስን ብትሉት፣ ቅዱስ ሩፋኤልን ብትሉት፣ መስቀልን ብትሉት፣ ምንም ብላችሁ ብትጠሩት ምን አያደርግም? ما لا ينفعون ولا يضرون፣ አይጠቅሙትም፣ አይጎዱትም። ጥቅምንም መስጣት አይችሉም፣ ጉዳትንም ማውረድ አይችሉም ራሱ ማለት ነው። ነገር ግን እዚህ ጋር ኢብራሂም አስቀራ ያለው ምንድን ነው? ለጣዖት አምላኪዎች ጣዖትን አስቀርቶ ነበረ። ታዲያ እኛ እንድናመልክ ነው ያስቀረው? አንደኛ ጣዖት የሚሉት ምናልባት የሳውዲ ከሆነ እሱ ግልጽ ነው። ሁሉም ሰው ጣዖት እንዳልሆነ ያውቃል። ጣዖት ማለት የሚመለክ አካል ነው። እኛ ጣዖት እሱን እንደማናመልክ ሁሉም ሰው ያውቀዋል። ሺህ ጊዜም ተናግረናል ማለት ነው። ግልጽ ነው ራሱ። አስፈላጊ ከሆነ ከ Bible አንድ ባንድ ቁጭ ያደርጋለሁ እዚህ ጋር ስለዚህ ድንጋይ ማለት ነው። ሚችልም ካለ ወጥቶ መወያየትና መሞገት ይችላል ራሱ። ነገር ግን እዚህ ጋር አቶ ሲሳይ ዲያቆን ሲሳይ እየቀጠፈ የነበረው ምንድን ነው? ኢብራሂም የሚባለው እናንተ ስሙን ቀየራችሁ እንጂ አንዱን አስቀርቶ ነበር ብሎ እዚህ ጋር ጠቅሶ ነበር። ታዲያ ምኑ ላይ ነው ያለው? ግልጽ ወጣ ቅጥፈትና ሐሰት ነው ማለት ነው። ስለዛ እኛ ሙስሊሞች አልሐምዱሊላህ ከጣዖት አምልኮት መስማትና መናገር ከማይችሉት ጥቅምንም ሆነ ጉዳት መስጣት ከማይችሉት የጸደንን አልሐምዱሊላህ። ሁሌም ከእንደዚህ አይነት ነገር እኛ የራቅንና የጸደን ሰዎች ነን።
ሌሎችም ከእንደዚህ አይነት ነገር ልትወጡት ይገባል። እኛ የምናመልከው ሰማያትንና ምድርን ለብቻ ሆኖ የፈጠረው፣ እኛን የፈጠረው፣ እንድናመልክ እኛን በምድር ላይ ምትክ ያደረገን ፈጣሪን ብቻና ብቻ ነው። ስለዛ ሁላችሁም ስላሴ ብላችሁ ከመጃጃል፣ አንዴ ኢየሱስ እያላችሁ ከመጮህ፣ አንዴ መስቀል እያላችሁ ከመረበሽ ነፃ የሆነውን መንገድ ተከትላችሁ ሰማያዊ የሆነ ሃይማኖትን ተከትላችሁ ጀነት ለመግባት መሞከር አለባችሁ። በእስላም ስላሴ የለም፣ በእስላም ምስል የለም፣ በእስላም ጣዖት የለም፣ በእስላም ፎቶ የለም። ለሰው አንሰግድም። ሰውን ጌታ ብለን አንጠራም። የሰው ልጅን አምላክ አንልም። አምላክ ሰው ለሰራው ኃጢአት ራሱን መስዋዕት አደረገ፣ ገደለ፣ ሰቀለ፣ በሴት ማህፀን ላይ መጥቶ ተወለደ የሚል ፍልስፍና በእኛ ውስጥ የለም፣ አይሰራም። ራሱ አምላክ ከእንደዚህ አይነት ነገር የጸዳ ስለሆነ ይሄን ይመስላል። እንቀጥለውና አንድ ነገር ያነሳው ሀሳብ አለ።
እንግዲህ እግዚአብሔር አምላክ ያሳያችሁ እንዲህ አይነት ልቅ የወሲባዊ ፍቃድ በእስልምና። አሁን ሰሎሞን ከእግዚአብሔር ጋር እንደተጣላ በዝርዝር በማስረጃ አይተናል። ልክ እንዲህ አይነት ያለ ጋብቻ በምርኮ ወይም ሴቶችን በማብዛት ጣዖትን እንዳመለከ እርኩሰትን እንደፈጸመ ይናገራል በእኛ መጽሐፍ ላይ። አሁንም ይህ ነው የመሐመድ ውጤቱ። እንመልከት እስኪ ልጁ የሚለው።
ሌላ የቀጠፋቸው ቅጥፈቶች ነቢዩ ሰለላሁ ዐለይሂ ወሰለም ከአንድ በላይ ማግባታቸውና የተማረኩት መፈቀዱ ነው ማለት ነው። ከዛም አልፎ ተርፎ ምን እያለ ነበረ? የእስልምና ሊቅ የወሲብ ፍቃድና አስተምህሮት እያለ ነበረ። እሱን በተመለከተ እስኪ ወደ Bible ገባ እንበልና እሱን ለማየት ብቻ ነው አብዛኛውን ጊዜ የፈለግኩት ማለት ነው። እንደ ወሲባዊነት ደረጃ ላይ የኢየሱስ አምስተኛ ቁማያቱን ወይም ስድስተኛ ፋርስ ማለት ነው፣ ወይም አንድ ከታማር ፋሪስ የተወለደው ዲቃላ እኮ ነው እሱ። ታውቃላችሁ ይሄንን? ሉጤ በገዛ ልጆቹ ዝሙት ሰርቷል ይላል አይደል? ተገናኝተዋል ይላል፣ ወልዷል ይላል። አይ ይሄም ችግር የለም አያሳፍርም ካላችሁት እናነበው እስኪ። እግዚአብሔር ተብሎ በእግዚአብሔር በአንድ አምላክ ስም የተጻፉ ጽሁፎችን እስኪ እናነበው አንድ በአንድ እስኪ እንየው። አሁን እስልምና ውስጥ ላይ እንደዚህ አይነት የወረደና የዘቀጠ አስተሳሰብ እንዳለ አድርጎ የተናገረበት ነገር ነው። እናነበው እስኪ እኮ መጽሐፍ ቅዱስ አለ አይለካ። አሁን ይሰማል ብዬ ተስፋ አደርጋለሁ። ትንቢተ ሕዝቅኤል ላይ ማለት ነው ምዕራፍ 16 የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። የሰው ልጅ ሆይ ለኢየሩሳሌም ንግስናን አስታውቃት፣ እንዲህም በላት፣ ጌታ እግዚአብሔር ለኢየሩሳሌም እንዲህ ይላል፣ ዘርሽና ተወለድሽ ከከነዓን ምድር፣ አባሽም አሞራዊ ነበር፣ እናትሽም ኬጢያዊት ነበረች። በተወለድሽው ጊዜ በዛን ቀን እትብትሽ አልተቆረጠም፣ ንጹሕ ትሆኚ ዘንድ በውሃም አልታጠብሽም፣ በጨውም አልተቀባሽም፣ በጨርቅም አልተጠቀለልሽም። በተወለድሽው ቀን ከሰውነትሽ ቁስቁልና የተነሳ በሜዳ ላይ ተጣልሽ እንጂ አንዳች ያደርጉልሽ ዘንድ ዓይንን አልራራልሽም፣ ማንም አላዘነልሽም። በአንቺ ዘንድ ባልፍና ባልፍ ጊዜ በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ በደምሽ እንዳለሽ በሕይወት ኑሪ አልሁሽ። አዎን በደምሽ እንዳለሽ በሕይወት ኑሪ አልሁሽ ይላል። በእርሻ ላይ እንዳለ ቡቃያ አበዛሁሽ፣ አንቺም አደግሽ ታላቅም ሆንሽ፣ በእጅጉም አጌጥሽ፣ ጡቶችሽም አጎጠጎጡ፣ ጠጉርሽም አደገ። ነገር ግን እርቃንሽ ሆንሽ፣ ተራቁሽም ነበርሽ። በአንቺ ዘንድ ባልፉና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበረ። እኔም መጎናጸፊያን በላይሽ ዘረጋሁ፣ ኀፍረተ ሥጋንም ከደንሁ፣ ማልሁልሽም፣ ከአንቺ ጋር ቃል ኪዳን ገባሁ ይላል ጌታ እግዚአብሔር። አንቺም ለእኔ ሆንሽ፣ በውሃም አጠብኩሽ፣ ከደም አጠራሁሽ፣ በዘይትም ቀባሁሽ ይላል። እዚህ ጋር ቆም እንበልና እግዚአብሔር እስልምና ውስጥ ላይ እንደዚህ አይነት ነገር እንደዚህ አይነት ነገር የምትሉ ሰዎች እዚህ ጋር እግዚአብሔር ምን እያለ ነው? ጠይብ አንደኛ እስኪ ልባም የሆነ ክርስቲያን የሚመልስ ካለ ከደምም አጠራሁሽ ብለዋል። አንቺም ለእኔ ሆንሽ በውሃ ማጠብኩሽ ከደምም አጠራሁሽ ብለዋል። እቺ ልጃገረድ ምን ሆነ ነው? እቺ ሴት ጡቶቿ ያጎጠጎጠው፣ ጸጉሯ ያደገው፣ እርቃነ ነበረችው፣ አባትና እናት ጥሏት የነበረ፣ በጨውም ያልተቀበች፣ በጨርቅም ያልተጠቀለለች፣ በውሃም ያልታጠበች የነበረችን ሴት እኔም መጎናጸፊያዬን በላይሽ ዘረጋ፣ ኀፍረተ ሥጋን ከደንሁ፣ ማልሁልሽም፣ ከአንቺ ጋር ቃል ኪዳን ገባው ካለ በኋላ እግዚአብሔር ወረድልና አንቺም ለእኔ ሆንሽ፣ በውሃ ማጠብኩሽ፣ ከደምም አጠራሁሽ፣ በዘይትም ቀባሁሽ ይላል። በውሃ ለምንድን ነው ያጠበው? ከዘይትስ ለምን ቀባ? ከደምስ ሲል ደም ከየት መጣ? የሚመልስ ሰው አለ? ገና ይሄ ብቻ አይደለም፣ ይቀጥላል። ከደምም አጠራሁሽ ካለ በኋላ እሺ፣ በዘይትም ቀባሁሽ፣ ወርቀ ዘቦም አለበስሁሽ አለ። በአቆስታ ቀለበት ጫማ አደረግሁልሽ፣ በጦር በፊት አስታጠቅሁሽ፣ በሐርም ከደንሁሽ፣ በጌጥም አስጌጥሁሽ፣ በእጅሽ ላይ አምባር፣ በአንገትሽ ላይ ድሪ፣ እሺ፣ በአንገትሽ ላይ ድሪ አደረግሁልሽ፣ በአፍንጫሽ ቀለበት፣ በጆሮሽ ጉትቻ፣ በራስሽ ላይ የክብር አክሊል አደረግሁልሽ እያለ ይቀጥላል። ታዲያ እንደዛ ከሆነ አዎ የፍቅር ጊዜ የሚል ማለት ነው። እሺ እንደዛ ከሆነ እዚህ ጋር እግዚአብሔር ይሄን ያህል ውለታ ለጆሮ ጉትቻ፣ ለአፍንጫም እንዲህ በአንገትሽ ላይ ድሪ እያለ እያንዳንዱን ጫማውን ላይ እንደገዛ የሚዘረዝረው ለምንድን ነው? እንደዛ ከሆነ ግልጽ ነው፣ መልስ ይሰጣል። አንድ ብላችሁ ያዙት። ሌላውንም እስኪ እንደ ወሲብ ደረጃ ከ Bible በላይ ወሲባዊ ጽሁፎች ያሉበት በዚህ ምድር ላይ ማንም አይነት የለም ማለት ይቻላል። እንደ መጽሐፍ ቅዱስ አረዳድ ብንሄድ እንኳን ማለት ነው። ከመጽሐፍ ቅዱስ በላይ የለም ማለት ይቻላል። ራሱ እናያለን አንድ በአንድ እኮ መጽሐፍ አለን እኮ በእኛ እጅ፣ Bible የሌለ እንዳይመስላችሁ። ይኸው Bible ነው አይደል? ማንም እንደምታውቁት። እስኪ እንያ፣ ይኸው እነ ማህልዬም አሉት እኮ፣ እስኪ እናነበው። እንደውም ትንሽ ላንብብና ሰዓትም እየሄደ ስለሆነ እወጣለሁ ማለት ነው ራሱ። እሺ መኃልየ ዘሰሎሞን ምዕራፍ 4 ላይ ቅድም ሰለሞን ጻፈ የተባለ ማለት ነው። አንድ ሰው ጣዖትን እያመለከ ጻፈ፣ ይኸው እዚህ ጋር የእግዚአብሔር ቃል በሚለው ላይ ተካቷል ራሱ አለ። ጣዖትን እያመለከ ነበር፣ ከእግዚአብሔር ወርዷል እያለ ነበር አይደል? ስለዛ ጣዖትን እያመለከ የነበረው አካል ይኸው ተመልሰውላል። ኢየሱስ ያድናል። አንተ ምንም አታውቀውም፣ ራሱ አውቀዋለሁ ማለት ነው ያንተን ልክ። እሺ አንቺ ሱላማጢስ ሆይ ተመለሺ ተመለሺ፣ እናይ ዘንድ ተመለሺ ተመለሺ። በሱላማጢስ ምን ታያላችሁ? እርሷም እንደ መኃልየም ዘፈን ናት። አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽ በእንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። እምብርትሽ የወይን ጠጅ እንደሚያጎልበት እንደተነጠጠ ጽዋ ነው። ሆድሽ እንደ ስንዴ ክምር ነው፣ በአበባ እንደታጠረ ነው ይላል። ሁለቱ ጡቶችሽ እንደ ሁለቱ መንታ እንደ ሚዳቋ ግልገሎች ናቸው። አንገትሽ እንደ ዝሆን ጥርስ ግንብ ነው። ዓይኖችሽ በሐሴብ ውስጥ በባትራ በር አጠገብ እንደ ውሃ ኩሬዎች ናቸው ይላል። አፍንጫሽ ወደ ደማስቆ አፍዛዥ እንደሚመለከት እንደ ሊባኖስ ግንብ ነው። ራስሽ እንደ ቀርሜሎስ ተራራ በላይሽ ነው ይላል። የራስሽም ጠጉር እንደ ሐምራዊ ሐር ነው። ንጉሥሽ በሹሩባ ታስሯል። ወዳጄ ሆይ እንዴት የተዋብሽ ነሽ! እንዴትስ ደስ ታሰኛለሽ! ይህ ቁመታሽ የዘንባባ ዛፍ ይመስላሉ፣ ጡቶችሽም የወይን ዘለላ ይመስላሉ። ወደ ዘንባባም ዛፍ እወጣለሁ፣ ጫፎችንም እይዛለሁ አልሁ። ጡቶችሽ እንደ ወይን ዘለላ፣ የአፍንጫሽም ሽቶ እንደ እንኮይ ናቸው ይላል። ጎሮሮሽ ለወዳጅ እየጣፈጠ እንደሚመገብ የተኙትን ከንፈሮች ያናግራሉ ይላል። ያናግሩ ዘንድ እንደሚያደርግ እኔ ማለፊያ የወይን ጠጅ ነው ይላል። እንደ ማለፊያ የወይን ጠጅ ነው። እኔ የውዴ ነኝ፣ የእርሱ ምኞቴ ወደ እኔ ነው። ውዴ ሆይ ና ወደ መስክ እንውጣ፣ በመንደሮችም እንደር። ወደ ወይን ቦታ ማልደን እንሂድ። ወይኑ አብቦ አበባውንም ፍሬው አንዠርግጎ ሮማኑንም አፍርቶ እንዲሆን እንይ ይላል። ይቀጥላል ገና። ግን እዚህ ጋር ምንድን ነው የሚለው? ቁጥር 1 ላይ ዳሌዎችሽ እያለ ይናገራል። ከዚህ በላይ ወሲባዊ አለ ወይ ነው። እኔ ባጭሩ ለማንበብ ስለፈለግኩ ነው። እሺ፣ ሌላ እንየው እስኪ። ወዳጄ ሆይ ይላል ምዕራፍ 4 ዘሰለሞን ላይ ማለት ነው። ምዕራፍ 4 ዘሰለሞን ላይ ማለት ነው። ወዳጄ ሆይ እነሆ ውብ ነሽ፣ እነሆ አንቺ ውብ ነሽ። በዓይን ርግብ መሸፈኛሽ ውስጥ ዓይኖችሽ እንደ ርግብ ናቸው። ጠጉርሽም በገለዓድ ተራራ እንደወረደ እንደ ፍየል መንጋ ነው። ጥርሶችሽ ታጥቦ እንደተሸለቱ እንደ ሁሉም መንታ እንደወለዱ ከእነርሱ መካን እንደሌለባቸው መንጋዎች ናቸው። ከንፈሮችሽ ቀይ ሐር ፈትል ናቸው ይላል። አፍሽም ያማረ ነው ይላል። በዓይን ርግብ መሸፈኛሽ ውስጥ ጉንጭና ጉንጭሽ እንደተከፈሉ ሮማን ናቸው። አንገትሽም ለሰልፍ ዕቃ መስቀያ እንደተሰራው እንደ ዳዊት ግንብ ነው። ሺህ ጋሻ የኃያላንም መስሪያ ሁሉ ተንጠልጥሎበታል። ሁለቱ ጡቶችሽ መንታ እንደተወለዱ በሱፍ ውሃ መካከል እንደሚሰማሩ እንደ ሚዳቆ ግልገሎች ናቸው። ቀኑ እስኪነስ ጥላውም እስኪያልፍ ድረስ ወደ ክሮቤ ተራራ ወደ ዕጣንም ኮረብታ እሄዳለሁ። ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም። ሙሽራዬ ሆይ ከሊባኖስ ከእኔ ጋር ነይ፣ ከሊባኖስ ከእኔ ጋር ነይ። ከአማና ራስ ከሴኔርና ከሮማን ራስ ከአንበሳዎች መኖሪያ ከነብሮች ተራራ ተመልከች። እህቴ ሙሽራዬ ሆይ ልቤን በደስታ አሳበድሽው። አንድ ጊዜ ዓይኖችሽ ከአንገትሽ ድር በአንድ ልቤን በደስታ አሳበድሽው ይላል። አምስትን ብናይ እንደዛ ነው። ብዙ ማቃጣል ምን ፋይዳ ስለ አምስት ላይ እስኪ እንየው። እህቴ ሙሽራዬ ሆይ ወደ ገነት ገባው ይላል። ክሮቤም ከሽቶ ጋር ለቀሙ፣ እንጀራዬንም ከማር ጋር በላው፣ የወይን ጠጅን ከወተት ጋር ጠጣሁ። ባልንጀሮቼ ሆይ ብሉ፣ ወዳጄ ሆይ ጠጪ፣ እስክትረኪ ጠጪ ይላል። እኔ ግን ተኝቻለሁ፣ ልቤ ግን ተነቅተዋል። የውዴ ቃል ነው። ልቤ ነቅተዋል፣ የውዴ ቃል ነው። እርሱም ደጄን ይመታል። እህቴ ወዳጄ ርግብ መደምደሚያዬ ሆይ በራሴ ጥላ በቅንዴሌዎኔም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ፣ ቀሚሴን አወለቅኩ እንዴት እለብሳለሁ እያለ ይቀጥላል። ምዕራፍ 7 ቢሆን ማለት ነው። ስለዛ ይሄ አይደለም ወይ የወሲብ ቃል የሚባለው? ታዲያ እስላም ውስጥ ላይ እንደዚህ አይነት የረከሱ ቃላቶች የለም። ራሱ አንድ ልጅ በአባቱ ፊት አስተዋይ የሆነ ልጅ፣ ባለጌ ያልሆነ ልጅ በአባቱና በእናቱ ፊት የማይነቡ ጥቅሶች አሉት። አሁን እስልምና እንደዚህ ነው፣ እስልምና እንደዚህ ነው እያለ ይናገር ነበረ። ሌላ ደግሞ አነሳ ያልኩት እንደ ምርኮ ነው ማለት ነው። አስፈላጊ ከሆነ በሁለተኛውም በደንብ ማየት እንችላለን። ነገር ግን መፍጠን ስላለብኝ ነው፣ ሰዓት እየሄደ ስለሆነ ማለት ነው። ሌላ ያነሳው ወይም ነገ እንየው ኢንሻአላህ። ምንድነው ያነሳው? ስለሚማረክ ሰው ነው። በእስላም ውስጥ ላይ ተማርኮ የወሰደው ይላል። በእርግጥ ይህንን በተመለከተ አንድ ብቻ መናገር እንችላለን፣ አጠር ባለ መልኩ ማለት ነው። ምናልባት እየሰማ ከሆነ በአጭሩ ሊናገር። ምርኮን በተመለከተ እንደ መጽሐፍ ቅዱስ የወረደ አስተሳሰብ የለም በእስላም ደረጃ። ምን ይላል መሰላችሁ? መጽሐፍ ቅዱስ ላይ ጦርነት ከተወጡ በኋላ ተማርኮ የመጡት ድንግል ያልሆኑ ሴቶች ይገደላሉ፣ ወንዶችም ይገደላሉ። ህፃናትና ድንግል የሆኑ ሴቶች ብቻ ናቸው መውሰድ የሚችሉት፣ ማርኮ ያመጡት ሰዎች ማለት ነው። ወይም ከዛ ሰው ዘርፎ ያመጡት ሰዎች ድንግል ያልሆኑትን ከወንድ ጋር የተኙት ሁሉም ይገደላሉ። በምን እንደሚያዩት እኔ እንጃ። እሱ ራሱ እናየው እስኪ፣ እንየው እስኪ። በዘኍልቍ ምዕራፍ 31 ላይ የሰውንና የእንስሳ ምርኮን በዝብዘህ ሁሉ ውሰድ ይላል። የምርኮዎችም ሰዎች ምርኮውን በዝብዞ ወደ ሙሴና ወደ ካህኑ ወደ አልዓዛር ወደ እስራኤልም ልጆች ማህበር በዮርዳኖስም አጠገብ በኢዮራክ ፊት ለፊት በሞዓብ ሜዳ ወዳለው ስፍራ አምጡ ይላል። ሙሴን ካህኑን አልዓዛር የማህበሩንም አለቆች ሁሉ ከሰፈሩ ወደ ውጪ ሊገናኛቸው ወጣ ይላል። ከሰፈሩ ወደ ውጪ ሊገናኛቸው ወጡ። ሙሴም ከዘመቻ በተመለሱ በጭፍራ አለቃዎች በሸለቆችና በመቶ አለቆች ላይ ተቆጣ። ሙሴም አላቸው፣ በውን ሴቶች ሁሉ አዳናችሁን? አድናችኋቸውን? እነሆ እነዚህ በፌጋር ምክንያት በበኣሊም ምክር እግዚአብሔር ይበድሉ ዘንዳ ለእስራኤል ልጆች እንቅፋት ሆኑ። ስለዚህ በእግዚአብሔር ማህበር ላይ መቅሰፍት ሆነ። አሁን እንግዲህ ከልጆች ወንድን ሁሉ ግደሉ፣ ተማርኮ የመጡትን ማለት ነው። ኦሪት ዘኍልቍ ምዕራፍ 31 አንቀጽ 16 ላይ 17 ላይ አሁን እንግዲህ ከልጆች ወንድን ሁሉ ግደሉ፣ ወንድንም በመኝታ የሚያውቁትን ሴቶች ሁሉ ግደሉ፣ ወንድን የማያውቁትን ሴቶች ልጆች ሁሉ ግን ለራሳችሁ አድናቸው ይላል። እና ይሄ ነው ማለት ባጭሩ ለመግለጽ ስለፈለኩ ነው ማለት ነው። አሁን እዚህ ጋር ተማርከው የወጡትን ሴቶች እንዴ እዚህ ጋር ተማርከው የወጡትን ሴቶች ምን ያደርጋሉ? ድንግል ካልሆነ ይገደላል። ድንግል ከሆነ ደግሞ ለራሱ ይወሰዳል ማለት ነው። ይሄን እያስቀመጠ እያለ በእስላም ተማርከው የመጡትን ተፈቅዷል ለማግባት ይላል ምናምን እያለ ያቀባጥር ነበር ራሱ። ያንተ መጽሐፍ ቅዱስ ደግሞ እዚህ ጋር የምናገረው ምንድን ነው? ከወንድ ጋር ያልተኙትን ሴቶች ወስደህ ግደል፣ ለራሴ አድርጎ ድንግሎችን፣ ያ የተገናኙትን ደግሞ ግደሉ ብሎ ነው ያስቀመጠው። በኦሪት ዘኍልቍ ምዕራፍ 31 አይደል አንቀጽ 17 ላይ አሁን እንግዲህ ከልጆች ወንድን ሁሉ ግደሉ፣ ወንድንም በመኝታ የሚያውቁትን ሴቶች ሁሉ ግደሉ። ቀጥሎስ ወንድን የማያውቁ ሴቶች ልጆችን ሁሉ ግን ለራሳቸው አድኗቸው ይላል። ስለዛ ይሄን የሚያመለክተው በሌላ ቦታ ላይም እዛው ዘኍልቍ ምዕራፍ 31 ወደ 35 ወረድ ብትሉት እያንዳንዱ ልኩን ይናገራል ማለት ነው። ጨርሻለሁ። ብዙ ለመቆየት ስላልፈለኩ ነው። ቢያንስ 3 ደቂቃ 50 ደቂቃ ላይ እወጣለሁ ማለት ነው። ጥያቄ ካላችሁ መጠየቅ ትችላላችሁ። አስተያየት አለኝ ስህተት ነው የተናገርኩ የምትሉት ካላችሁ ጻፉልኝ፣ አፍጥናችሁ ቶሎ በሉ። ክርስቲያኖች አላችሁ በ comment ላይ ከመሳደብ ውጪ ምንም ጥቅም የላችሁም። ራሱ ትንጫጫላችሁ ዝም ብላችሁ። እስኪ ግቡ፣ እስኪ ውሸት ነው የምትሉት ካላችሁ መግባት ትፈልጋለህ ክርስቲያን? አፍጥነህ ጻፍ፣ እየጠበቅኩ ነው ራሱ። ጀሚል ኢብራሂም ምን ግልጽ ንግግር ነው እንጂ ማንም የማይክድ። እሺ ክርስቲያኖች ካላችሁ ጻፉልኝ። ቃል ኪዳኔ ቃል ኢየሱስ ያድናል። እስኪ ግባ አሁን፣ እስኪ አሁን ለመግባት ሞክረውን ፍቃደኛ ከሆንክ። ዝም ብለህ ትንጫጫለህ። በነገራችን ላይ ከዚህ በፊት በውስጥ መስመር ተገናኝተናል መሰለኝ። እውቀት ይቅርና መጽሐፍ ቅዱስ ራሱ የሚታወቅ አይመስለኝም። ራሱ ተገናኝቼ ያለው ብላ ሸክ ኢየሱስ ያድናል። ዝም ብላ ነው የምትንጫጫው። ራሱ ምንም አታውቅም ስለ Bible ራሱ። የሚገባ ከሆነ ይግባ፣ ወይ ፈቅደናል። ይኸው መድረኩ ክፍት ነው። ምን እያሉ ነው? በዚህ ነገር ካሁን መግባት ትችላለህ። ሄሎ።
አሎ።
ያ ሱዳን እንዴት ነህ?
ሰላም ነው። እንዴት ናችሁ? እንዴት አመሻችሁ?
ሰላም ነው። ሱዳን እንዴት ነው?
የባለፈው መልሴን አዳመጥኩትና የመለስከው መልስ ማለት ነው።
ባለፈው ሳይሆን ስለ ዛሬ ነው። ራሱን የቻለ ርዕስ ማውራት ትችላለህ።
አንተ ለእኔ አቡ ሁረይራና ቡኻሪ ለይተህ አያውቁም አልከኝ አይደለም ወንድሜ?
መጀመሪያ ስማ እባክህ፣ መጀመሪያ ስማ፣ ተራ በተራ ታወራለህ። ቆይ።
አራህብ አልኩህ። ቡሐይራ አራህብ፣ ቡሐይራ ራህብ ግን ልትመልሰው እንኳን አልቻልክም። አንተ ልትመልሰው እንኳን አልቻልክም። ልዩነት አለው። ቡኻሪ እሺ፣ አቡ ሁረይራ እሺ፣ አውቋቸዋለሁ። ራህብ ቡሐይራ ግን አንተ እንኳን ልትመልሰው አልቻልክም። አዎ።
አንተ ስማ፣ አንተን ለመውቀስ ከሆነ ችግር የለም፣ ሰዓት እሰጣለሁ። ነገር ግን ስታወራ በተራ አድርገው።
መውቀስ አይደለም፣
ስታወራ በተራ አድርገው።
እሺ።
በተራ አድርገው። በተራ አድርገው። ስትናገር በተራ አድርገው።
እሺ ተናገር የኔ ወንድም።
አዎ፣ አሁን ያለነው ርዕስ መጽሐፍ ቅዱስ ከአንድ በላይ ማግባትን ይፈቅዳል። ለምንድን ነው አይፈቀድም? በዚህ ታምናለህ አንተ?
ምን?
መጽሐፍ ቅዱስ ከአንድ በላይ ማግባትን ይፈቅዳል። እስከ 1000 ማግባት ትችላለህ በክርስትና።
እስካሁን ድረስ አልተመለሰም። መልስልኝ።
ስለ ጥያቄው ምንድን ነው የሚመልስልህ አንተ?
እሺ፣ ስለ ራህብ ቡሐይራ አልኩህ እኮ። ወይ እኔ ልንገርህ፣
ቡሐይራ የሚባል በእስላም አላውቀውም።
እሺ ጥሩ፣ እኔ ልንገርህ በቃ ራህብ ቡሐይራ የሚባለው በመጽሐፍ ተፋሲር ላይ ብታገኘው ማለት ነው። ራህብ ቡሐይራ ለመሐመድ፣ ለነቢዩ መሐመድና ለሱሌማን አልፋርሲ የሚባለው የእሱ ጓደኛ የነበረው ያስተማረ ሰው ነው። ሰርጂዮስ ቡሐይራ ይባላል። የታዋቂ ሰው ነው። እነ ዋህዩ ምን አላህ የሚባለው ይሄ
ማስረጃ ስጠኝ። ይሰማል ወገኔ?
እሺ ንገረኝ።
ማስረጃ ስጠኝ ነው።
ጥሩ ጥሩ፣ በጣም ጥሩ። እብን ተይሚያ መጽሐፍ ተፋሲር የእብን ተይሚያ ምን ይላል? تعرف الأنبياء الكذبة ይልሃል ማለት ነው። عن الأنبياء الكذبة تعرفونهم من ثمارهم ይብለካ። تعرفونهم من ثمارهم።
እኔ እያልኩ ያለሁት አሁን ስለምትናገረው ሰውዬ ማስረጃ ስጠኝ ነው።
ምንድን ነው የራህብ ቡሐይራ? እሺ ጥሩ፣ ችግር የለውም።
የእሱን ማስረጃ ለምን ትዘላለህ? ከአንዱ ወደ አንዱ አትዝለል። በመጀመሪያ በአንድ ተነጋገር፣ ቆም ብለህ ማለት ነው።
የኔ ወንድም
ማስረጃ።
ስለ ራህብ ቡሐይራ የሳዑዲ መንግስት በስንት ሚሊዮን ገብቶሃል? ይህ መጽሐፍ እንዲጠፋ ተደረገ። ለምን? ህዝብ ላይ እንዳይደርስ ማለት ነው። ግን እስካሁን ድረስ
እኔ እያልኩ ያለሁት የአንተና የኔ ንግግር ቁርአንና ሐዲስ Bible ነው። ማስረጃ ስጠኝ ነው የሚልህ አንተን። አፍጥን።
ሄሎ።
ይሰማል፣ ይሰማል። አይሰማም?
እንጂ የተቆራረጠብኝ ነው ድምጽህ።
ያንተና የኔ ንግግር ቁርአንና ሐዲስ Bible ነው። ማስረጃ ስጠኝ።
ጥሩ፣ ማስረጃ ልስጥህ። መጽሐፍ የዳይር አልማዕሪፋ ልኢስላሚያ የሚባለው መጽሐፍ ላይ አገኘው ይሄ ነገር፣ ዳር አልማዕሪፋ ልልኢስላሚያ።
እኔ እያልኩ ያለሁት የኔና የአንተ ቁርአንና ሐዲስ Bible ነው። ማስረጃ ስጠኝ ከቁርአን ወይም ከ Bible ወይም ከሐዲስ። አፍጥን።
ዳኢር አልማዕሪፋ አልኢስላሚያ የሚባለው መጽሐፍ እኮ አለ።
እሱን ማን ነው የጻፈው? ከአላህ የወረደ ወሂ ነው?
እንዴት ነው ከአላህ የሚጻፈው በማን እጅ ነው?
ከየት የመጣ ነው? ምንጩ ምንድን ነው? ከየት ነው የመጣው? ቁርአንና ሐዲስ ወሂ ነው ራሱ። ቁርአን ከአላህ ሱብሓነሁ ወተዓላ የወረደው ነው።
ዋሂ ነው።
ገባ? ሐዲስም እንደዛው ከአላህ ዘንድ የተሰጠ ነው። አሁን እያልኩ ያለሁት የኔና የአንተ ንግግር ማንም የጻፈ መንገድ ዱርዬ ማንም በስካር መንፈስ የጻፈው ፍልስፍና ሳይሆን ቁርአንና ሐዲስ ነው። እኔ መቀበል የምችለው ከቁርአንና ከሐዲስ ነው። አምጣ ማስረጃ።
ኧረ የኔ ወንድም፣ ይሄ የስካር መንፈስ አትበለው። እውነቱ የነገርኩህ
አንተን አይደለም፣ እኔን አንተን አይደለም እያልኩ ያለሁት።
እንኳን አንተም ትማራለህ ለራስህ ጠይቅና እዚህ ዝም ብለህ ስለ ክርስትና የማታውቀው ነገር መናገር እንኳን አትችልም።
Okay፣ ኢየሱስ
ኦሪትና አዎ፣ ስለ ኦሪት ታወራለህ።
ስለ ክርስትና ከአንተ በላይ ሊያውቅ እችላለሁ፣ ወይም ሊታውቅ ትችላለህ ከኔ በላይ። እዚህ ጋር እኔ አዋቂ ነኝ ማለት አትችለውም። ራሱ ተረጋጋ። ስማ፣ አሁን የኔና የአንተ ንግግር ቁርአንና ሐዲስ ብቻና ብቻ ነው። ገባ? ኢየሱስ በወሲብ ይሰማል ወይስ አይሰማም? ወገኔ?
ይሰማሃል?
የኔ ይሰማል፣ በጣም ለኔ ይሰማል። ለአንተስ?
ጥሩ።
አንተ ጋር ነው ችግሩ።
የተቆራረጠብኝ ነው። ቀጥል።
እኔ የሚፈልገው ከቁርአንና ከሐዲስ ወይም ከ Bible ነው ማስረጃ። ኢየሱስ በወሲባዊ ግንኙነት እንደተወለደ ይናገራል። ትቀበላለህ? ላምጣ። ለኢየሱስ ቺኮች እንዳለ ይናገራል መጽሐፍቶች። ሊስቲ ትቀበላለህ?
አይልም። ኧረ አይልም፣ አይልም።
ላምጣ ወይ ነው ለአንተ። እኔ ነገ ቁጭ አደርጋለሁ ለአንተ በማስረጃ እነማን እንደሚያምኑት ኢየሱስ
አይልም፣ በጭራሽም አይልም። ለምን ሐዲስ አሸፋዓ ላይ ብትሄድም ማለት ነው። ሐዲስ አሸፋዓ ይኸው አዳም ምን አለው? ምን አሉት ለአዳም? ኧረ ምህረታችን አቅርብልን አሉት። አይ እኔማ ተሳስቻለሁ ዋሽቻለሁ አለ። ሄዱ ቀጠሉ። ኢብራሂምም ጠየቁት። እኔም ኃጢአት የሰራሁ ነኝ አለ። ቀጠሉት። ሙሴም ሄዱ፣ ነቢ ሙሴም ሄዱ። ሙሴም ምን አለ? እኔ ሰው ገድያለሁ፣ አንድ ግብፃዊ ገድያለሁ አለ። ቀጠሉ። ኢየሱስም ዒሳ መጣ፣ ዒሳ መሲህ መጣ። እሱም ምን አለ? እኔ እንኳን ከሚፈጠረው እስከ አሁን ድረስ ምንም ነገር ያጠፋሁት ነገር የለም አለ። ንጹህ ነኝ ማለት ነው። እሺ መሐመድ ደግሞ መጣ። አንተስ አሉት። እኔማ አለ እነ ረቢ የተቀበለኒ በረሕመቲህ አለው በአረበኛ ማለት አምላክ በሱ አይን በምህረቱ ይቀበለኝ እንጂ እኔ ክፉ ሰው ነኝ ማለት ነው። አሁን እዚህ ጋር ብተወዳድረው ሐዲስ አሸፋዓ
አሁን እሱን አቁመው፣ እሱን አቁመው። እኔ ስለዛ አይደለም ስለ ኢየሱስ ይኸውልህ፣ አንዴ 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 ትሰማለህ? አንዴ ስለ ኢየሱስ ለኔ በግልጽ መሰረት አስቀምጠዋል። እወደዋለሁ፣ እቀበለዋለሁ። ኢየሱስን እንዲህ የሚሉ ሰዎች አሉ። ቢያመጣት ይቀበላለህ ወይ ነው የኔ ጥያቄ። አልቀበልም ትቀበላለህ ትላለህ። ከሁለት የቱን ነው የምትመርጠው?
በራሱ ኢየሱስ ክርስቶስ ንጹህ ሰው እንደሆነ ያምናል። ገብቶሃል?
ስለዚህ አይደለም የሚያወራው። ስለዚህ አይደለም የሚያወራው። እስኪ አንድ ተረጋጋ። ስለዚህ አይደለም የሚያወራው። ስለዚህ አይደለም የሚያወራው። ቁርአን ስለ ቁርአን አትናገር። እኔ አዎ አምናለሁ፣ እሱን አምነዋለሁ። ለእኔ አታስተምረኝም ነው። አንድ ተረጋጋ። እንደዚህ የሚል ሰው አለ፣ አምጥቼ ቢሰጥ አትቀበልም።
እንዴት ነው የሚኖረው? ንጹህ ሰው ከሆነ እንዴት ከሴት ጋር ግንኙነት የሚኖረው?
አንድ ተረጋጋ፣ አንድ ተረጋጋ። እኔም የለም ብዬ አምናለሁ እኮ። ለአንተ አምጥቼ ማንም የጻፈውን አውጥቼ ቢሰጥህ ትቀበላለህ ወይ ነው መልሱ። ንጹህ ሰው ስለሆነ አልቀበልም ትላለህ አይደል? እኔም አሁንም ደግሞ ለተናገርከው ንግግር እኔ የሚቀበለው ከምንድን ነው? ከቁርአንና ከሐዲስ ነው። ከ Bible ም ከሆነ አምጣና ስጠኝ እቀበላለሁ። ሌላ መንገድ ዱርዬ ማንም የጻፈን ጽሁፍን እዚህ ጋር አምጥተህ ለእኔ ማስረጃ አድርገህ መወያየት አትችልም።
ሐዲስ ሸፋዓ አታምነው? ሐዲስ ሸፋዓ አታምነው?
ስለ ሐዲስ አይደለም፣ ስለ ቅድም ስላወራው ሰውዬ ነው እያወራሁት ያለሁት። አንድን ሳታስተካክል ወደ አንዱ አትዝለል።
ኧረ በእናትህ አንተ አሁን የጠየቀኝ እኮ ነው። ኢየሱስ ክርስቶስ ግንኙነት አላቸው ያልከኝ አይደለ?
ከላስ ለምንድን ነው እንደዚህ ያልኩት? አይደለም፣ ኢየሱስን እኔ አውቀዋለሁ፣ እኔም እቀበለዋለሁ፣ ሁሌም የሚያምነው ነገር ነው። ማንም ሰው እንደዚህ ያለውን አምጥቼ ለአንተ ቢሰጥክ ነው። አሁን ለምሳሌ ኢየሱስ በግንኙነት የተወለደ ነው የሚሉት አሉ፣ ዲቃላ ነው የሚሉት ተውሂዶች አሉ። የእነሱን ለአንተ ማስረጃ እግሬ ቢሰጥ አትቀበልም። ለምንድን ነው የማልቀበለው? Bible ላይ ስለሌለ።
ክርስቶስ ስለ ኢየሱስ ክርስቶስ ጥሩነት ለምን አታወራም?
አንድ አንድ ልጨርስ። ለምንድን ነው የማትቀበለው? Bible ላይ በድንግልና እንደተወለደ ስለሚያስተምር፣ የሌሎቹ ለአንተ ማስረጃ ስለማይሆን፣ እንደዛ ሁሉ ለእኔ ማስረጃ የሚሆነኝ ቁርአንና ሐዲስ ወይም Bible ነው። ማንም የጻፈውን ለእኔ አምጥተህ መስጠት አትችልም ነው እያልኩ ያለሁት።
እሺ ለምን በመጽሐፍ ቅዱስ አብዛኛው ሲነጋገሩ በመጽሐፍ ቅዱስ ላይ ስለ እስራኤል ያወራሉ? ለምን? ወይ ስለ አይሁድ?
ስለዚህ ማን ነው የሚያወራው?
ስለምን? ለምን ይመስልሃል?
ስለ ማን ነው የሚያወራው?
አብዛኛው የመጽሐፍ ቅዱስ ታሪክ
እኔ ስለ እሱ አያገባኝም። የዛሬ ርዕስ
ስማ ወንድሜ፣ ወይ በቁርአን ላይ ምን ይላል መሰለህ? አብዛኛው ታሪኩ ወይ አይሁድ ይላል ወይ ነሳራ ይላል። ለምን አፍሪካ፣ አሜሪካ፣ ኤሮፓ አይልም? ለምን ይመስልሃል ስታስበው አንተ? ለምን እስራኤላውያን ከዓለም በጣም ክፉ ልብ ያላቸው ሰው ነበሩ።
ገብቶሃል?
ስለዛ እሱ ለኔ ማስረጃ አሁን እሱ ወደ ሌላ ርዕስ አትሂድ፣ ወደ ሌላ ርዕስ አትሂድ። ቅድም ስላነሳው ሰውዬ ከቁርአንና ከሐዲስ ወይም ከ Bible ማስረጃ አለ ወይስ የለም?
የኔ
አለ የለም በለኝ።
አዳምጠኝ፣ እድል ስጠኝና ልጨርስ።
እሺ እሺ።
አንተ እኮ ፈቃደኛ ሆነህ ግቡ ያልክ ነው እኮ፣ አታቋርጠን። አሁን
ስትናገር ርዕስን ባተኮረ ነገር ነው ማውራት አለብህ። ከዚህ ከወጣማ አስወጣለሁ ራሱ።
አዳምጠኝ አዳምጠኝ ልጨርስና ከዛ የፈለከው ዝጋው አትዝጋው፣ እሱ የአንተ መብት ነው። እስራኤላውያን ግን በተአምራት የሚያምኑ ህዝብ ናቸው። በተአምራት በቃ ድንቅ ነገር አሳይቶ የሚያምኑ ሰዎች ናቸው።
እባክህ አሁንም ስለነሱ አትግባ። ስለ ዛሬ ርዕስ አውራ እንጂ አሁንም ወንድ ወገኔ አሁንም አልሰጥህም። ወደ ሌላ ቦታ ሄደህ
እንደተወለደ ነው የምትለው እኮ። በድንግልና እንደተወለደ ደግሞ በኢሳያስ
ስለሱ አሁን ለኔ ለማስረዳት አትችልም። እኔ አምኜ የሚቀበለው ሰው ነኝ። ስለዚህ ነገር እኔን ለኔ አታስረዳኝም ራሱ። አሁን ስለ ዛሬ ርዕስ የምታወራ ከሆንክ አውራ።
ወንድሜ ጥያቄህን እኮ የሚገባህ ከሆነ በድንግል እንዴት ተወለደ ያልከኝ ነው።
ምንድን ነው
በድንግል ከተወለደ
እኔ አምነዋለሁ። እባክህ እኔ አምነዋለሁ። እኔ ለኔ አታስረዳኝም። ሱረቱል መርያም፣ ሱረቱል አልኢምራን በቂ ነው ራሱ። እኔ አምነዋለሁ ያልኩትን አንደኛ የመረዳት ችግር ካለ ምንም ችግር የለውም። አብሽር። ኢየሱስ በድንግልና ለመወለዱ ዛሬ እኔ ለኔ ልታስታውቀኝ አትችልም። ኢየሱስን ወንድሜ ነው፣ የሚወደው ነው ራሱ። ገባ?
እንዴት ተወለደ ብለህ ስለጠየቀኝ ነው። እሺ።
እኔ ስለ አወላለድም አልጠየቅኩም። መጀመሪያ ንግግሬን መረዳት አለብህ። አንድ በል፣ ካልተረዳህ ደግሞ እንደገና ድገምልኝ በል። ከመጽሐፍ ቅዱስ ውጪ የሆነው ንግግሮች በኢየሱስ ላይ የተቀጠፉትን ቅጥፈቶች አዎ ብለህ አትቀበለውም Bible ውስጥ ላይ ስለሌላ። ለእኔም ደግሞ ከ Bible ከቁርአንና ከሐዲስ ውጪ የሆነው ነገርን ብታመጣ እኔ አልቀበልም። ቁርአንና ሐዲስን ነው እኔ የምመራውና የሚቀበለው ራሱ። ገባ? ስለ ሌሎች ቅጥፈትና ስለ ሰው ውሸት እኔ አያገባኝም ነው የምትናገረው። ንግግሮች ከቁርአንና ከሐዲስ ጠቅሰህ የምትወያይ ከሆንክ እቀበላለሁ። ተግባባን? ጨርሻለሁ ራሱ።
እሺ ጥያቄህን ግን ምንም ጥያቄ ግን የለውም።
ጥያቄ የለም። አዎ እሺ፣ ጥያቄ ልጠይቅህ። መጽሐፈ ሲራክ ምዕራፍ 42 ያዝልኝ፣ አንቀጽ 3 ወይም 4 ላይ ከሴት ቸር የወንድ ንፉግ ይሻላል ይላል። እስኪ ለሚስት ያንን ቦታ ከፍተህ አንብብልኝ ለኔ፣ መልስንም ስጠኝ። ቦታውን አንብባ።
ምን አልከኝ? መጽሐፍ ሲራክ
ከሴት ቸር የወንድ ንፉግ ይሻላል ይላል። መጽሐፈ ሲራክ ምዕራፍ 42። ምናልባት Bible ኡ የተለየ ሊሆን ይችላል። ብዙ አይነት Bible ኦች ናቸው አሉ። 80 በተለይም።
ልክ ነህ። 81ዱ ሲኖር ነው። እሺ ችግር የለም። መጽሐፍ ሲራክ ምዕራፍ
82 ከሌለ ቀለል ያለ ቦታ ልስጥቅሽ። ምንም ችግር የለውም። አሁን ቅድም ከኔ ጋር እያወራሁ ጣልቃ እየገባች ነበረች። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 11 ላይ ሴት በነገር ሁሉ የተገዛች በዝግታ ትማር ይላል። ሴት ልጅ ማስተማርና መናገር አትችልም ራሱ። አንደኛ ቆሮንቶስ ምዕራፍ 11 ላይ ማየት ትችላለህ። 14 ላይ 14 34 እስከ 35 ሴት ልጅ ሕግ የሚፈቅደው ለመገዛት እንጂ ለመናገር አይፈቅድም ይላል ራሱ። አንብብልኝ። አንደኛ ቆሮንቶስ 14።
ጥሩ። ይሄ ነገር በነገራችን መጽሐፍ ቅዱስ ለሴት ልጅ ልክ እንደ ወንድ ነው የሚያያት።
አንብብ፣ አንብብ፣ መጀመሪያ አንብብ፣ ቦታውን አንብብ። አንደኛ ቆሮንቶስን አንብብ። አንደኛ ቆሮንቶስ 14 አንብብ። መጀመሪያ ቦታውን አንብብ።
ማንበብም አያስፈልግም። ሴት ልጅ ወንድ ልጅ በመጽሐፍ ቅዱስ ማለት ነው።
መጀመሪያ አንብብ፣ ችግር የለም። ስለዛ እንመጣለን።
ወንድም
አንተና እኔ መወያየት እንችላለን።
መጽሐፍ ቅዱስ ላይ ሴት ልጅ እንደ ወንድ ልጅ እኩል ናት።
ችግር የለም።
አንድ እሷ እና አንተ አንድ ናችሁ፣ አንድ ስጋ ናችሁ ነው። እንደ ሙስሊም ግን አይደለም። የሙስሊም እምነት ግን ምንድን ነው የሚለው?
ቦታውን ታነብልኝ?
ቆይ ቆይ ልግለጽልህ።
በአክብሮት ጠይቃለሁ። ቦታውን እንድታነብልኝ እፈልጋለሁ። መጀመሪያ ወደ ሌላ ቦታ አትዝለል። አንደኛ ቆሮንቶስ 11 ክፈትልኝ። Bible ራሱ የለም በአንተ እጅ ራሱ።
فأنكحوا ما طاب لكم من النساء مثنى وثلاث ورباع ይላል። وما ملكت أيمانكم ملكت أيمانكم ተጨምሮ።
ወገኔ ወገኔ፣ አንድ ስማ፣ አንድ ስማ፣
ምን ማለት ነው? ሴት ልጅ እንደፈለካት ልትገዛ ትችላለህ።
ስማ፣ አንድ ወገኔ፣ ተረጋጋ፣ ተረጋጋ። ይኸውልህ ለምን ተራ አትሰጥም? ራሱ ተራ አትሰጥም። ለምን የአንተ Bible እንደሆነ 1000 አግባ ይላል፣ 1000 ይፈቅዳል ራሱ። አይፈቅድም የምትል ከሆነ ማስረጃ እሰጣለሁ። ምንም ችግር የለም።
አሁን ቦታውን ከፍተህ አንብብልኝ። እኔ የፈለግኩትን ቦታ አንብብልኝ። አንደኛ ቆሮንቶስ 14 ከ34 እስከ 35 አንብብልኝ ለኔ ቶሎ ብለህ አፍጥን።
አይፈቅድም። አንድ እንጂ ሺ አይፈቅድም መጽሐፍ።
አንብብልኝ። 1000 ይፈቅዳል አልኩ እኮ። 1000 ማስረጃ ሊሰጥ ይችላለሁ። መጀመሪያ እኔ እንዳንተ አይፈቅድም በምለው አልሄድም። 1000 ይፈቅዳል አልኩ ነው። 1000 ዝሙት ራሱ ይፈቀዳል በመጽሐፍ ቅዱስ። ከፈለክ ማስረጃ ሰጥሃለሁ።
አይፈቀድም። አትሳሳት የኔ ወንድም።
አንተ ከራስ ልጆች ጋር መገናኘት ትችላለህ። እንደ Bible ከራስ ልጆች ጋር መገናኘትና መውለድ ትችላለህ። እንደ Bible አረዳድ አንድ በአንድ ቁጭ አደርጋለሁ። ምንም ችግር የለም። አሁን ያልኩትን ቦታ ከፍተህ አንብብልኝ ለኔ።
ባሐር አልአንዋር ልመጅልሲ የሚባለው መጽሐፍ ጁዝ 43 ሰፍሓ 42 ላይ
አንደኛ ቆሮንቶስን ከፍተህ አንብብልኝ፣ አንብብልኝ።
كان يبوس صدر ፋጥማ፣ ፋጥማ የእሷ ልጅ ፋጥማ የእሷ صدر ይስሞት ነበረ። የእሱ ልጅ ፋጥማ የመሐመድ ልጅ ናት።
ቦታውን ታነባለህ ወይስ አታነብም? ቦታውን ታነባለህ ወይስ አታነብም?
ክርስቲያን ላይ እንደዛ የለም።
ቦታውን ታነባለህ ወይስ አታነብም?
ገብቶሃል?
ያወጣ ነው በማታነብ ከሆንክ።
ከዚህም ቀጥሎ
ይኸውልህ አታነባለህ ወይስ አታነብም? ቦታውን እኔ የጠየቅኩትን
ምንድን ነው? ምን ላንብብልህ? እሺ ምን ላንብብልህ?
ማታነብ ከሆነ ደግሞ አውጥቼ እግዚአብሔር ለሴት ልጅ ባል የሆነበትን ቦታ አውጥቼ እሰጣለሁ። የእግዚአብሔር ሚስቶችን ዘርዝራለሁ እዚህ በአንተ ፊት እዚሁ እያለ ማለት ነው።
ሚስቶች
አንደኛ ቆሮንቶስ፣ አዎ፣ ለእግዚአብሔር ሚስቶች አሉ። አዎ ልስጥክ መጀመሪያ እሱን ትፈልጋለህ?
እሺ፣ እስከ የእግዚአብሔር ሴቶች
ትንቢተ ሕዝቅኤል ምዕራፍ 23፣ ትንቢተ ሕዝቅኤል ምዕራፍ 23 ክፈትልኝ።
የእግዚአብሔር ሴቶች
ሚስቶች፣ ሁለት ሚስቶች አሉ። ከፈለክ ኢሳያስ ምዕራፍ 54 ላይ ማየት ትችላለህ። መጀመሪያ ሕዝቅኤልን ክፈት። ትንቢተ ሕዝቅኤል።
እሺ፣ ትንቢተ ሕዝቅኤል ከፍቻለሁ።
ምዕራፍ 23 ከቁጥር 1 እስከ 5 አንብብልኝ ለኔ።
እሺ ጥሩ። የእግዚአብሔር ምን አልከኝ?
ሚስቶች አሉ ነው። አንብብልኝ ለኔ። አሉ ሚስቶች።
ዝብል ቃል እግዚኣብሔር ከዓ መፀ፣ ኣታ ወዲ ሰብ ክልተ ኣንስቲ
ጮክ ብለህ አንብብ። አይሰማም፣ አይሰማም፣ አይሰማም። ለሰው አንብብ።
እሺ፣ ሓንቲ ዘዲአን ኣዋልድ ነበራ፣ እዚኣተን ኣብ ግብፂ ኣመንዝራ። እሺ፣ ገና ብዋልደን ከለዋ ኣመንዘራ፣ ኣጥባተን ተጸቅጠ፣ እቲ ድንግል ህንጽናአን ካብኡ ተደርቀቀ። ኣስማተን ከዓ እታ ዓባይ ኦሄላ፣ እታ ሓንቲ ከዓ ኦሄለቢ ይበሃላ ነበራ።
ኦሆሌባ።
ኦሄሌባ ናተይ ኮና ኣወዳትን ኣዋልድን ድማ ወለዳ። ስማተን ከዓ ኦሆላ ሰማርያ እያ፣ ኦሆሊባ ድማ ኢየሩሳሌም እያ። ጥሩ። ኦሄላ ከዓ ናተይ ከላስ ዘመወት፣ ፍተውታ ኣብቶም ፈተውታ።
خلاص خلاص خلاص፣ እስከ 5 ነው የፈለኩት። 6 ነው እያነበብካለሁ። ምን ይላል እዚህ ጋር?
እሺ ጥሩ፣ ችግር የለውም። ይሄ ትንቢት ማለት ነው። አንደኛ አንድ ነገር ማወቅ ያለብን ኦሪት ዘፍጥረት ኦሪት እንዳለ ማለት ነው። ወይ እናንተ አዘቡር ነው የምትሉት፣ ባልሳሳት አዘቡር ነው የምትሉት መሰለኝ በአረብኛ።
ስለ ዘቡር አይደለም። አሁን ስለዚህ ነው እያወራን ያለው። ስለዚህ አውራ
ስለ ኦሪት መጽሐፎች ላይ ልንገርህ። ስለ ኦሪት እንዳለ ስለ ኦሪት ህግ ነው፣ ህግ የሰጠ ነው እግዚአብሔር። ገብቶሃል?
ስለዛ ኦሪት ስለ ኦሪትም አይደለም፣ ስለ ትንቢተ ሕዝቅኤል ስለ ትንቢት ነው እናወራለን ያልኩህ። ከኦሪትም ውጣ።
ብሉይ ኪዳንና ላሳጥርልህ ወንድም፣ ላሳጥርልህ። ብሉይ ኪዳንና አዲስ ኪዳን ልዩነት አለው። ለምን በለኝ። ያኔ ህግ ነው፣ ክፉ አታርግ ብሎ ነው የሚመክር ያለው። ገብቶሃል? ወንጌል ግን ምንድን ነው? ወንጌል
እኔ ስለ ኦሪት አይደለም። እዚህ ጋር ለእግዚአብሔር ሚስቶች እንዳሉ ተረድተሃል ወይስ አልተረዳህም? ወገኔ አንተ ወደ ሌላ ቦታ ነው እየሄድክ ያለው። የሚናገረው ሌላ፣ የሚታወራው ሌላ። ቆም ብለህ ትንቢተ ሕዝቅኤል አነበብክ። ትንቢተ ሕዝቅኤል ላይ አገኘህ ወይስ አላገኘህም? የእግዚአብሔር ሚስቶች ባጭሩ።
እንዴ ይሄ እኮ የእግዚአብሔር ሚስቶች አይደሉም።
ምን እነማን ናቸው? ጠይብ የማን ናቸው?
እግዚአብሔር እንዴት ነው ሴት ልጅ የሚኖረው ስታስበው አንተስ?
እሺ ትንቢተ ኢሳይያስም አሁንም ትንቢተ ኢሳይያስም ክፈትልኝ። ምንም ችግር የለም። አብሽር።
እንዴት ነው ስታስበው አንተስ እንዴት ነው እግዚአብሔር ሴት ልጅ የሚኖረው?
እኔ እግዚአብሔር መጽሐፍ ቅዱስ ነው ያለኝ። መጽሐፍ ቅዱስ ጸሐፊውን ጠይቅ። መጽሐፍ ቅዱስ የእግዚአብሔር ቃል ከሆነ እግዚአብሔርን ጠይቅ። እኔን አያገባኝም። መጽሐፍ ቅዱስ ላይ አገኝቻለሁ፣ ለአንተ መስጣት አለብኝ እኔ። ገባ? አሁንም ትንቢተ ኢሳይያስ ክፈትልኝ።
ስማ እንዳልኩህ እኮ ነው፣ አንክሑ ማ ጣበ ለኩም ይላል በቁርአን ላይ።
ትንቢተ ኢሳይያስ እግዚአብሔርም አግብተዋል። እኔ 1000 ቢያገባ ምን ክፋት አለኝ? ግን አይፈቅድም። እግዚአብሔርም አግብተዋል። ብዙ ሁለት ሶስተኛ ሊጨምርልኝ ነው። ትንቢተ ኢሳይያስ ክፈትልኝ ለኔ።
ኧረ በእናትህ።
ትንቢተ ኢሳይያስ ክፈትና አንብብ። ካላነበብክ እኔ አነባለሁ ገብቼ።
አንብብልኝ።
ትንቢተ ኢሳይያስ ምዕራፍ 54።
እሺ አንብብልኝ።
በጭንቅላት ራሱ አነባለሁ። አታፍርምና አትፍሪ ይላል። ትንቢተ ኢሳይያስ ምዕራፍ 54 ቁጥር 4 እስከ 5 እስከ 6።
አታፍርምና አትፍሪ፣ አትዋረጅምና አትደንግጪ። የሕፃንነትን እፍረት ትረሺዋለሽ፣ የመበለትሽንም ስድብ ከእንግዲህ ወዲያ አታስብም። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው፣ የእስራኤል ቅዱስ ታዳጊሽ ነው፣ እርሱም በምድር ሁሉ አምላክ ይባላል ይላል። የሴት ልጅ ባል በምድር ሁሉ አምላክ ይባላል። ትንቢተ ኢሳይያስ ምዕራፍ 54 ከቁጥር 4 እስከ 6 ማንበብ ትችላለህ። በጭንቅላት ያነበብኩት ገብተህ ማለት ትችላለህ። ስለዛ ለእግዚአብሔር ፈጣሪሽ ባልሽ ነው ተብሏል። ለሴት ልጅ ባል ነው ማለት ነው። እንደዛ ከሆነ እግዚአብሔር ራሱ አግብቶ እያለ እኔን ሁለት ሲያገባ ትቃወመኛለህ እንዴ? እስከ አራት ሲፈቅድ ቁርአን ሶስት ተገኘን ማለት ነው። አራተኛ ልጨምርልህ?
እሺ፣ እስከ ጨምርልኝ። ኧረ በእናትህ።
አራተኛ ልጨምርልህ።
እሺ።
አራተኛ ልጨምርልህ። መንፈስ ቅዱስ እግዚአብሔር ነው ታምናለህ? በሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ መንፈስ ቅዱስም በአንቺ ላይ ይመጣል የልዑልንም ኃይል ይጸልልሻል። እንዴት ሆኖ ነው የጸለላት?
ልክ ለድንግል ማርያም
ተገናኝቶ ነው። አዎ፣ እንዴት ሆኖ ነው የጸለላት? እንዴት ሆኖ ነው የጸለላት? ተገናኘ ነው ባጭሩ። ጸነሰች፣ ከመንፈስ ቅዱስ ነው የጸነሰችው ማርያም።
በትክክል ለድንግል ማርያም የተጻፈ ጽሑፍ ነው። ቀጥል።
አዎ፣ ከመንፈስ ቅዱስ ነው የጸነሰው ኢየሱስ የተጸነሰው። ስለዛ ኢየሱስን ያስወለደው መንፈስ ቅዱስ ነው፣ ከማርያም ጋር ተገናኝቶ ነው ማለት ነው ባጭሩ።
እሺ፣ ቁርአን ላይ
አራተኛ ያገኛል። መንፈስ ቅዱስም እግዚአብሔር ነው።
ቁርአን ላይ ምን ይላል?
እኛ እስከ አራት ፈቅዶናል። አራት ሚስት ማግባት እንችላለን፣ ተፈቅዷል።
ስለዚህቺ ስለ ድንግል ማርያም ስለ ኢሳ ምን ይላል መጽሐፍ ቁርአን ላይ?
ኢየሱስ እኮ ስለ ቁርአን ተው፣ እኔ ቁርአን አምናለሁ። በድንግልና ነው የተወለደው
እና የድንግል ማርያም በድንግልና ነው እንጂ እንዴት ነው የእሱ ሚስት የምትሆነው ስታስበው?
ይፈጠር በሚለው ቃል ነው የተፈጠረው
አንተ የምትለው የስጋ ግንኙነት ነው። አንተ አሁን የምታወራው ያለ በስጋ
መንፈስ ቅዱስ። እሺ ጨረስ። ከጨረስክ መሀል ላይ እገባለሁ። ምንም ችግር የለም።
በስጋ ግንኙነት ነው።
ሀሾ አዎ፣ አሁንም መንፈስ ቅዱስ በአንቺ ላይ ይመጣል የልዑልንም ኃይል ይጸልልሻል ይላል እኮ። እርሱም ደግሞ ከአንቺ የሚወለድ ቅዱስ የእግዚአብሔር ልጅ ይባላል። በትክክል አንብቤ ከሆነ አላውቀውም። ስለዛ ኢየሱስ ከመንፈስ ቅዱስ ነበር የተጸነሰው፣ ማርያም የጸነሰችው። ስለዛ መንፈስ ቅዱስ እንዴት ሆኖ ነው የጸለላት? ተገናኝቶ ባጭሩ አራት ሚስት ተገኘን ለእግዚአብሔር።
እሺ፣ ጥሩ።
አምስተኛ ልጨምርልህ እችላለሁ።
አላህ እንተ ምን ይላል መሰለ ቁርአን ላይ ስለ ሙሳ ሲያነብ ማለት ነው። ስለ ሙሳ እነ ረብሁ ተጀላ ፊ ጀበል ገብቷል። ተጀላ ፊ ጀበል ክሪኤ ላይ እፈልጋለሁ ስለው ሙሳ ማለት ነው ወይ ሙሴ ለኔ መታየት አትችልም፣ ግን
እሺ
ተራራ ላይ ውጣና እይ አለው። አየ እና አዋራው።
ቦታውን ጥቀስልኝ፣ ቦታውን ጥቀስልኝ። ተራራ ላይ ውጣና አዋራለው። ቦታውን ጥቀስልኝ ለኔ። ለምን ትዋሻለህ? እባክህ አትዋሽ። እኔ እኮ Bible ላይ እየዋሸሁ አይደለም የምናገረው። ቦታውን ጥቀስልኝ አፍተን።
እንዴት ነው የምዋሸው? የሙሳ
ቦታውን ጥቀስልኛ። ቦታውን ጥቀስልኝ። ተጀለ ፊል ጀበል የሚለውን ቦታውን ጥቀስልኝ። አረብኛ ላይ ራሱ የለም እንደዚህ አይነት ቃል ቁርአን ውስጥ ላይ አንድም ቦታ ላይ አታገኘውም። አንብብልኝ ለኔ።
ቆይ
ተጀለ ፊል ጀበል የሚል
ከቁርአን ላውጣልህ። እሺ ከቁርአን ላውጣልህ።
አውጣልኝ። ተጀለ ፊል ጀበል ነው። አስምር ይህችን ቃል። እሺ ክፈትልኝ።
እሺ የከፈትኩልህ ሱራ አልአዕራፍ አያ 134።
አንብብልኝ።
እሺ ለመን ጃአ ሙሳ لميقاتنا وكلمة رب قال رب أراني أنظر إليك قال لن تراني ولكن انظر إلى الجبل فأنا أستقر مكانه. ها؟ أيوه انظر إلى الجبل ተራራው ላይ
አንቀጹ ስንት ነው? አንቀጹ ስንት ነው?
43
134 43።
43።
እሺ ክፈትልኝ፣ አንብብልኝ በስነ ስርዓት።
እሺ فلما تجلى ربه للجبل جعله دكا.
ወለማ ነው፣ ወለማ ነው። ንባቡን ራሱ አስተካክል። አረብኛ ተወልጄ ያደግኩት ብለሃል ባለፈው።
تجلى ربه للجبل جعله دكا.
ታዲያ 43 ላይ ነው። ሱረቱል አዕራፍ 43 ላይ ነው። 143 ላይ ነው።
143 ሱራ አዕራፍ 143።
ኧረ ተው።
እና እንዴት ነው?
ኧረ ተው።
ሱራ አዕራፍ 143።
እሺ ፈለማ ተጀለ ረበሁ للጀበል ምን ማለት ነው? አንተ ቅድም ምን እያልክ ነበርክ? ቅድም ምን እያልክ ነበርክ? ሙሳን ጀበል ላይ ውጣና እኔን ታያለህ አለ ብላ ነው የተረጎምኩ አይደል? አንብብልኝ አማርኛው እስኪ አሁን።
فلما جاء موسى ስማ እንጂ አንድ ነው እኮ ምንም ልዩነት። እሺ ባይወጣም አየ፣ ግን ምን ሆነ? እግዚአብሔር በመንፈስ እንዲገለጽ።
አማርኛውን አንብብልኝ። ሙሳ ጀበል ላይ ወጥቶ እኔን አየ ነው ያልከው። እኔን ታያለህ ጀበል ላይ ውጣ ብሏል አልክ። አንብብልኝ እስኪ።
በአረበኛ
ፍቻው ራሱ የለውም። ተጀለ ጀበል ላይ ነው ያልከው ቅድም ስትል።
በአረበኛ ላንብብልህ። ከአማርኛ
አማርኛ ለሚችሉት አማርኛ አንብብልኝ። ማትችል ከሆንክ እኔ አነባለሁ።
ሱራ አዕራፍ 143 ይገኛል ይሄ ነገር። فلما جاء موسى لميقاتنا وكلمه ربه قال رب أراني أنظر إليك قال لن تراني ولكن انظر إلى الجبل انظر إلى الجبل فإن استقر مكانه فسوف تراني فلما تجلى ربه للجبل جعله دكا وخر موسى صاعقا فلما أفاق قال سبحانك تبت إليك وأنا أول مؤمنين።
እሺ የቱ ጋር ነው እንደዚህ የሚለው? ሙሳን ዳገት ላይ ውጣና እኔን ታያለህ ያለው የቱ ጋር ነው? በአማርኛ ተርጉምልኝ። አይንን አረብኛ ተወልጄ ያደግኩት ነው ብለሃል። እንግዲህ ይህንን ታነባለህ ብዬ ተስፋ አደርጋለሁ።
እሺ ባይወጣም ያየው በቃ አንድ ነው እኮ።
እስኪ አይደለም፣ እሺ አንብብልኝ፣ ተርጉምልኝ።
ቢወጣም ማለት ነው። ይሄ አሁን እናንተ ጋር እዚህ ነው የተጻፈው ቁርአን ላይ ማለት ነው።
አንብብልኝ እስኪ ለኔ በአማርኛ ተርጉምልኝ። መቼም ተወልጄ ያደግኩት ነው ብለሃል። እንግዲህ አማርኛ
እንደሚወለድ ተገለጸ እንጂ በግንኙነት አይደለም ለድንግል ማርያም የወለደው።
አትዝለል አትዝለል። ሱረቱል አዕራፍ ምዕራፍ 7 አንቀጽ 143 አንብብልኝ ለኔ ተርጉምልኝ አፍጥነ በሰው ፊት። ይኸው 421 ሰዎች አንተን እያየ ነው እዚህ ጋር።
ምን ችግር አለ?
አፍጥንና አንብብልኝ አንብብልኝ በአማርኛ።
እኮ ነው። እሺ ልተርጉምልህ በአማርኛ።
አዎ
እሺ ቀስ ብዬ ላናገር ችግር የለውም። ሙሴም ለቀጠራችን በመጣና ጌታውም ባልናግረው ጊዜ ጌታዬ ሆይ ነፍስህን አሳየኝ ወደ አንተ እመለከትሃለሁና አለ። እሺ አላህም አለ በፍጹም አታየኝም፣ ግን ወደ ተራራው ተመልከት። ገብቶሃል? በስፍራውም ቢረጋ በእርግጥም ታየኛለህ አለው። ጌታው ለተራራው በተገለጸ ጊዜ አለ እንኩትኩቱ አደረገው። ሙሴም ጮኸ፣ ወደቀ። ገብቶሃል? እና ይሄ የገለጸልህ ያለው እኮ
ጭረስ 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 አፍጥነ ጭረስ። ለምንድን ነው የምትዘለው? መጀመሪያ ጭረስና ከዛ ትናገራለህ። የራስን ሀሳብ ታወራለህ። ችግር የለም። መድረክ free ነው፣ ክፍት ነው።
እሺ ሙሴም ጮኸ፣ ወደቀ። በአንሰራሩም ጊዜ ጥራት ይገባህ፣ ወደ አንተም ተመለስኩ፣ እኔም በወቅቱ የሚያምን የመጀመሪያ ነኝ አለ። ገብቶሃል?
እሺ
እሺ በአረበኛ ደግሞ እንደዛ ነው የሚለው።
ጀበል ላይ ውጣና እኔን ታያለህ ያለው በምን ይልቃል ነው? አውጣልኝ ከዚህ ውስጥ አፍጥን።
ያነበብኩልህ አይደለ እንዴ? ቢወጣም አልኩህ እኮ። እሺ ቢወጣስ ሊያየው እኮ ነው
እያልኩ ያለሁት። ጀበል ላይ ውጣና ትርጉሙ ራሱ በትክክል አላነበብክም። አንድ በል።
ተጀላ ማለት እኮ እሺ በቃ በአማርኛ
ያልከውን መጀመሪያ መልስልኝ፣ የጠየኩትን መልስልኝ። በምን ይልቃል ነው ሙሳ ዳገት ላይ ውጣና እኔን ታያለህ ያለው እያልክ ነው፣ ወይም ዳገት ላይ ወጣ አየ እያልክ ነበርክ። በምን ይልቃል እዚህ ጋር አፍጥን።
አንደኛ የኔ ሀሳብ ደርሶ ይሆናል። እሺ የኔ ሀሳብ ደርሷል። ለምን ድንግል ማርያም በመንፈስ ቅዱስ እንደተወለደች ነው እንጂ በስጋ እንዳልተወለደች እዚህ ላይ አከተመ። በሱራ
መጀመሪያ ይሄንን መልስልኝ። ቀስ በል ቀስ በል።
በ143 እና
የጠየኩትን መልስልኝ። የጠየኩትን መልስልኝ።
ወደ ሌላ ቦታ አትሂድ። መጽሐፍ ቅዱስ ላይ ሙሴ ተራራ ይናገራል።
ወደ ሌላ ቦታ ከዘለልክ ወደ ሌላ ቦታ ከሄድክ ጣልቃ መግባት አይቀርም።
ገብቶሃል?
ግን የጠየኩትን ብቻ የምትመልስ ከሆነ ጣልቃ አልገባም። ሙሳ ወደ ዳገት ወጣ እና እኔን ታያለህ ያለው በምን ኃይለ ቃል ነው? አውጣና አሳየኝ። እዚህ ውስጥ
እሱ መጽሐፍ ቅዱስ ላይ ነው ያለው። እኛ መጽሐፍ ቅዱስ ላይ ነው ያለው።
አውጣልኝ፣ ከመጽሐፍ ቅዱስም አውጣልኝ። እሺ አውጣልኝ። የመጽሐፍ ቅዱስ ለእኔ ሊሰጠኝ አውጣ ከመጽሐፍ ቅዱስ። እሺ አፍጥን። በየትኛው ኃይለ ቃል መጽሐፍ ቅዱስ ላይም የለም። ይሄ Bible ን እኔ አላነበብኩም። ይሄ ነገር ካለ ዛሬውኑ አቆማለሁ። አውጣልኝ።
ካወጣሁ ታቆማለህ? ቃልህን
ወደ ዳገት ውጣና እኔን ታየኛለህ የሚል ካለ እኔ ዛሬውኑ አቆማለሁ። ይኸው በሰው ፊት።
እሺ
እኔ Bible ን አላነበብኩም። ይሄንን ካወጣ አላነበብኩም እኔ Bible ን።
አው አላነበብኩም በትክክል አንተ አታነቡም እኮ ችግሩ ያንተ እኮ።
አውጣው አውጣው።
እሺ ይኸው እግዚኣብሔር ድማ ንሙሴ ናባይ ኣብዚ ኸረን ደይብ ኣብኡ ከዓ ጽናሕ። ከእንትና አንተ በአማርኛ አንብቦ፣ እኔ ትንሽ አማርኛ እንትናው ስለሚያደርገኝ።
ቦታው ምን ላይ? ዘጸአት፣ ዘኍልቍ፣ ዘሌዋውያን፣ ዘዳግም ስንት ላይ ነው?
ዘጸኣት በታሪክ እንጠርዖ። እሺ ነቶም ዓበይቲ ድማ ናባኻትኩም ክሳዕ እንምለስ ኣብዚ ጽንሑና። እንሆ ኣሮን ሁርን ሙሴ ድማ ናብ ከረን ደየበ፣ እቲ ኸረን ደበና ኣልጎጎጎ። ክብሪ እግዚኣብሔር ድማ ኣብ ከረን ሲና ተቐመጠ። እቲ ደበና ከዓ 6 መዓልቲ ኣጎልበቦ። በቲ ሽዱሽተ መዓልቲ ከዓ ንሙሴ ኣብ ማእከል እቲ ደበና ጸውዖ። ትርኢት ክብሪ እግዚኣብሔር ነቲ ኣዒንቲ ደቂ ሙሴ
ጮክ ብለህ አንብብ። ትግርኛ ነው የምችላለሁ፣ ምንም ችግር የለም። አንብብልኝ።
ሙሴ ካብቲ ከረን 40 መዓልቲ 40 ለይትን ገበረ። ተዛረበ። እሺ እዚህ ጋር ነው ያለው። ዘጸአት 42 24 ታገኘዋለህ።
24 ስንት? 24 ቁጥር ስንት?
አዎ ሲና ላይ እንደተወጣ ታገኘዋለህ። እየው 24።
አንብብልኝ። ቦታው ቁጥር ስንት? 24 እኮ ከ1 እስከ 18 ነው ያለው። ቁጥር ስንት ላይ ነው ያለው? በምን በየትኛው ኃይለ ቃል ነው ያለው?
12 ከ12 ከ11 ጀምር። ከ11 12 ጀምር።
ከ11።
አዎ ከ12 ጀምር። ተራራ ላይ እንደወጣ ይናገራል።
ተራራ ላይ ወጣ ታያኛለህ ብለዋል ብለሃል። አንድ ብለህ ያዝልኝ ይሄንን ቃል።
እሺ ያው ነው እኮ አንተ ዝም ብለህ ነው እንጂ የምትፈላሰፈው።
ተራራ ላይ ወጣ እኔን ታያኛለህ ብለዋል ነው ያልከው። እቺን ኃይለ ቃል አሳምርበት በደንብ።
እሺ ግን ድንግል ማርያም በመንፈስ ቅዱስ እንደተወለደች ግን አምንበት አንተ። እሺ በስጋ ሳይሆን በመንፈስ ቅዱስ እንደተወለደች።
አዎ በመንፈስ ቅዱስ ነው የተጸነሰው ኢየሱስ። በቃ ችግር የለም። እንደ Bible ረዳድ እሱን አምኜም የሚቀበልበት የሚያስተምርበትም ነው። ተራራ ላይ ወጣ እኔን ታያኛለህ ብለዋል ነው ያልከው እግዚአብሔር። አንድ ብለህ ያዝልኝ አይደል?
እሺ አንብብ።
12።
እንደ ያላየው ግን ይገልጻል። ይኸው ቀጥል።
በስንት ላይ ነው? በምን በየትኛው ኃይለ ቃል ነው? እስኪ ቦታው እዚች ጋር በልኝና ላንብብልህ።
24 12 ቀጥል አንብብ።
እግዚአብሔርም ሙሴን ወደ እኔ ወደ ተራራ ውጣ፣ በዛም ሁነህ እነርሱን ታስተምር ዘንድ እኔ የጻፍሁትን ሕጌን ትእዛዜን የድንጋይን ጸሎት እሰጥሃለሁ አለ። ጸሎት ሙሴ ሎሌውን ኢያሱን ሙሴና ሎሌው ኢያሱ ተነሱ ይላል። ሙሴም ወደ እግዚአብሔር ተራራ ወጣ፣ ሽማግሌዎችም ወደ እናንተ
አልወጣም አልወጣም።
ወደ ተራራ ውጣና እኔን ታያኛለህ ብለዋል ነው ያልከው። ይሄ ለምንድን ነው የወጣው ሙሴ?
ሊያይ እሺ
ስለ ተራራ ስታስበው ስለ ሲና ተራራ ከፈለገ ይሄ ቁርአን ውስጥ ላይ አለ።
ስማ ሐቢቢ፣
ስለ ሲና ተራራ አይደለም የሚያወራው። እኔ አንድ ብለህ ያዝልኝ። እኔን ዳገት ላይ ውጣና እኔን ታያኛለህ ብለዋል ነው ያልከው። ይሄንን አስምርበት።
እሺ የ12ቱስ ምን ይላል? ያነበብኩ አንተ ማለት ነው የጻፍከው
እግዚአብሔር ሙሴን ወደ እኔ ወደ ተራራ ውጣ።
እንዴት ነው እግዚአብሔር ጽፎ የሚሰጥህ? እስከ አስበው አንተ።
ለምን እንደወጣ መጀመሪያ እኔን ጠይቀኝ ከፈለክ እመልስልሃለሁ።
እሺ መልስ።
ንጽጽር ተማሪም Bible ንም ስለሚያነብ ማለት ነው። ሙሴ የወጣው ምንድነው? ህግጋትን አስርቱ ትእዛዝን ለማምጣት ብቻ ነው የወጣው። እግዚአብሔርን ለማናገር ተራራ ላይ ውጣና እኔን ታየኛለህ አላለም። እግዚአብሔርን አይቶ በህይወት መኖር አይችልም ነው የሚለው Bible። ከፈለከ አውጥቼ እሰጥሃለሁ። ስለዛ አንድ ሰው እግዚአብሔርን አይቶ በህይወት መኖር አይችልም ነው የሚለው Bible። ማንም አላየውም። ዮሐንስ 4:24 ላይ ብታይ እግዚአብሔር መንፈስ ነው የሚለው።
አየው አላለም እኮ ቁርአን ላይ እኮ አየው አላለም። ኧረ ወደ የት ነው የምትሄደው? ቁርአን ላይ እኮ አየው አላለም።
አንተ እኮ ዳገት ላይ ውጣና እኔን ታየኛለህ ብለዋል። አይ ቁርአን ውስጥ በምን ኃይለ ቃል አልኩ። አይ Bible ውስጥ ነው አለ ያልኩት አልክ። አሁንም Bible ላይ መጣን የለም እዚህም ጋር ራሱ ለምን ትዋሻለህ?
እግዚአብሔር ሊታይ አይችልም እንዴ? እንዴት ታየ እግዚአብሔር? ግን ልክ እንደ ቁርአን የተጻፈው መጽሐፍ ቅዱስ
እንደ Bible ታይተዋል። እንደ Bible ታይተዋል። እንደ Bible ታይተዋል።
አዎ በጌታ ኢየሱስ ክርስቶስ ተያይቷል። ልክ ነህ።
ኢየሱስ አይደለም እግዚአብሔር ራሱ ታይተዋል ከኢየሱስ በፊት።
ኧረ በእናትህ ኧረ ወዴት ነው የምትሄደው?
ላሳይክ። መጽሐፍ ቅዱስ በሁለቱም ስለሚያስካሂድ ነው፣ መብቴ ነው። አላሳየም ቢልም አለኝ ማስረጃ፣ ሰው አይቷል ቢልም አለ። ዘፍጥረት ክፈትልኝ፣ ለኔ ክፈትልኝ ዘፍጥረት።
32 ዘፍጥረት 32 ምዕራፍ ከተሳሳቱ ሌላውን ቦታ ቀይራለሁ። 32 ነው ብዬ ነው የሚያውቀው ኢንሻአላህ። አዎ እሺ፣ ዘፍጥረት 32 ከፍተሃል? ላንብብልህ። 32:29 ላይ ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜ ለምን ትጠይቀኛለህ አለው። በዛን ስፍራ ባረከው። ያዕቆብም እግዚአብሔርን ፊት ለፊት አየሁ፣ ሰውነቴ ድና ቀረች ሲል የዛን ቦታ ስም ጴኔል ብሎ ጠራው ይላል። ሰማ? ስለዛ ያዕቆብ ምንድን ነው ያየው? ፊት ለፊት አየሁ ሰውነቴ ድና ቀረች ሲል የዛን ቦታ ስም ጴኔል ብሎ ጠራው ይላል።
እሺ
እግዚአብሔር ታይቷል እያለ ነው እዚህ ጋር።
እሺ
ምን ትላለህ?
በምን መልኩ አየው ብለህ ታስባለህ አንተስ?
ፊት ለፊት አየሁን አለው። በምን መልኩ ይሁን ይኸው ሰውነቴ ዲነቀ እኖም እየታገለ እግዚአብሔርን አሸንፈዋል። እላይ ወጣ ብለህ አንብብልኝ ለኔ ከፈለክ እኔ ላንብብልህ።
እሺ አሁን አንተ
26 ላይ 26 ላይ እንዲሁም አለ 26 ላንብብልህ። አንድ 26
ያሰፋኸው ነው ጉዳዩ። ድንግል ማርያም ግን በስጋ የተወለደች አይደለችም። ገብቶሃል?
እኔ አምኛለሁ፣ እሱን ተቀብያለሁ። 26 አንድ ላንብብልህ።
አነበብኩልህ፣ በሱራ አዕራፍ ላይ አነበብኩልህ።
ይኸውልህ 26 ላንብብልህ። ከ26 ቀጥዬ አንድ እኔ አምኛለሁ እሱን ኢየሱስ በድንግልና መወለዱን አውቋለሁ፣ አምነዋለሁ ራሱ።
በቃ አለቀ። እንዴት ነው ድንግል ማርያም በስጋ ተወለደች የምትለው? በስጋ ተገናኘች እኮ ነው ያልከው።
እኔ አላልኩም። እሱን ከፈለክ አስረዳለሁ። ብቻ 26ን እንዲያነብ ፍቀድልኝ። ዘፍጥረት 32:26 ላይ እንዲህ ይላል፣ እንዲሁ አለ ሊነጋ አቅልቷልና ልቀቀኝ አለው። ማ እግዚአብሔር ማለት ነው። እርሱም ካልባረከኝ አልለቅም አለው። ማ ያዕቆብ። እንዲህም አለው ስምህ ማን ነው? እርሱም ያዕቆብ ነኝ አለው። አለውም ከእንግዲህ ወዲህ ስምህ እስራኤል ይባላል እንጂ ያዕቆብ አይባልም፣ ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃልና አለው። ያዕቆብ ከእግዚአብሔር ጋር ታግሎ እግዚአብሔርን አሸንፏል ይላል መጽሐፍ።
እና እግዚአብሔር
ስለዛ ነው ያዕቆብ እስራኤል የተባለው ከእግዚአብሔርና ከሰው ጋር ታግሎ ስላሸነፈ ነው ያዕቆብ የሚለውን ስም ተሽሮ እስራኤል የሚለውን ስም የወሰደው ይላል መጽሐፍ ቅዱስ። ስለዛ እግዚአብሔር መታየት ይቅርና ከያዕቆብ ጋር ታግሏል።
እግዚአብሔር አሁን ተሸናፊ ሰው ነው ማለት ነው። አንተ
እኔ አይደለም Bible ነው የሚለው፣ እኔ አይደለም። ይኸው አይደል?
Bible
አንተም አንብብልኝ፣ አንተም አንብብልኝ ከፈለክ ዘፍጥረት 32 ከቁጥር 26 እስከ 30 28።
እሺ አሁን ምንድን ነው አባባሌ ግን ገብቶሃል አይደለ? ድንግል ማርያም በስጋ አይደለችም ተወለ ጌታ ኢየሱስ ክርስቶስ
አምናለሁ፣ እሱን አምናለሁ። ዛሬ ለኔ አታስተምረኝም። ቁርአንም ነግሮኛል። በድንግልና ነው የተወለደው።
ድንግል ማርያም ከእግዚአብሔር ጋር ግንኙነት ነበራት፣ በስጋ ግንኙነት ነበራት እኮ ነው የምትለው የነበረው።
አንድ እሱን ሊመልስልህ አሁን ለአንተ እንዲገባክ የሆነ ስለ ሰውዬ ጠይቃ ምንድነው እስላም እንደዚህ የሚል መጽሐፍ እንዲህ ይላል አልክ። እንደዛ ከሆነ እኔ የሚፈልገው ከቁርአንና ከሐዲስ እንጂ ከሌላ አልፈልግም። መሰላን ኢየሱስን በግብረ ስጋ ግንኙነት ተወልዷል ብሎ የሚያምኑ ሰዎችና የተጻፈ ጽሑፍ አለ። አምጥቼ ቢሰጥ አትቀበልም ወይ አልኩ። አልቀበልም፣ ኢየሱስ በድንግልና ተወልደዋል። ምክንያቱም Bible ስለሚል አንተ የዛን ሰውዬ ሐሳብ አትቀበለውም ራሱ፣ እኔም አልቀበለውም። አይሁዳኖች ዲቃላ ነው ብሎ የሚያምኑት ራሱ የእነሱን ሐሳብ አትቀበለውም። ምክንያቱም ጠላቶች ስለሆኑ የኢየሱስ። ስለዛ የነሱ ንግግር ለአንተ ማስረጃ።
አንተስ እንዴት ታምናለህ?
በድንግልና ነው የተወለደው። በድንግልና ነው።
ከድንግል ማርያም በድንግልና የተወለደው።
አዎ አዎ አዎ፣ ያለ አባት፣ አባት የለውም ኢየሱስ። ገባ?
በቃ እንኳን እሱ አመንክ። እሺ ሸምሱ።
እሱ ነው ሌላ ኢየሱስ ቅድም
ግን በግንኙነት እንደተወለደ ብለህ ስትናገረው እኔ ይሄን ያመጣሁት
ለተመልካች እንተው፣ እሱን ለተመልካች እንተው፣ ምንም ችግር የለም። እኔ የተናገርኩት ለአንተ አልገባህም። አሁንም እኔ ሌሎች የጻፉት ማስረጃ ሊሆን አይችልም። ለምሳሌ ስለ ኢየሱስ ማስረዳት ከፈለክ ከ Bible ነው ወይስ ከአይሁዳን መጽሐፍ ነው ለአንተ የሚያስረዳው?
ገረመኝ። እንዴት ነው የተገናኘናት?
እሺ ለነበረን ቆይታ በጣም አመሰግናለሁ። Bible ይሄንን ይመስላል። Bible ን አጥና። ምንም አላየህም Bible ን። እግዚአብሔር ታይቷልም አልታየም። እግዚአብሔር ደካማ ነው ላለም ኃያልም ነው ይላል። ገባ? ልጨምርልህ አሁንም ከፈለክ እሰጥሃለሁ።
ደካማም አይልም ኃያል እንደሆነ።
አንብብልኝ፣ አንብብልኝ። አንደኛ ቆሮንቶስ ክፈትልኝ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 25። አብሽር፣ ግራ እንዳይገባ ክፈት፣ ምንም ችግር የለም። እኔ አነባለሁ ከፈለክ።
እሺ።
አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 25።
አንደኛ ቆሮንቶስ
ምዕራፍ 21፣ ምዕራፍ 1፣ ምዕራፍ 1፣ አንደኛ ቆሮንቶስ ምዕራፍ 1 ማለት ነው፣ ይቅርታ።
እሺ።
ቁጥር 25 ላይ ከሰው ይልቅ ከፍተሃል? 26 25፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 25። ከሰው ይልቅ የእግዚአብሔር ሞኝነት የጠበበልን፣ የእግዚአብሔር ድካም ከሰው ይልቅ የበረታልን ይላል። ገባ? ስለዛ እግዚአብሔር ደካማ ነው ማለት ነው። ሌላው ደግሞ ተኝተውን ቀስቅሰዋል። መዝሙረ ዳዊት ክፈትልኝ ምዕራፍ 44 ቁጥር 24።
ኧረ ሸምስ፣ ኧረ በእናትህ።
ችግር የለም። ቢጎመዝዝ ዋጠው፣ ምንም ችግር የለም። መዝሙረ ዳዊት ክፈትልኝ።
ይሄ ምናልባት ቁርአን ላይ ይኖራል ይሆናል። ለምን በለኝ።
አላነበብክም? አሁን አላነበብክም?
ዳሊን አልሙንክሪን የሚለው ከአስማ አላህ አልሑስና ከሚወጡ ቃላቶች ካነበብክ ማለት ነው።
እስኪ ክፈትልኝ። አሁን ክፈት። ቆሮንቶስን አንብብልኛ። እንደዛ ከሆነ ቆሮንቶስ ምዕራፍ 1 ቁጥር 25 አንብብልኝ። ምንድን ነው የሚለው? ከሰው ይልቅ የእግዚአብሔር ሞኝነት የጠበበልን፣ የእግዚአብሔር ድካም ከሰው ይልቅ የበረታልን ነው የሚለው ራሱ። አንብብ ከፈለግ ቦታውን አንተ፣ Bible በአንተ እጅ አለ።
ኣምላኽ ይጠብብ፣ ካብ ሰብ ድኻም ኣምላኽ ይብርትዕ።
ሌላ ቦታ ልስጥህ። መዝሙረ ዳዊት ክፈትልኝ ምዕራፍ 44። አሁንም ሌላ ጊዜም በደንብ አጥነው። እኔ ስንት ነገር ይነገራል። እግዚአብሔር እኮ በአፉ ጭስ ይወጣል ብሏል ራሱ መጽሐፍ ቅዱስ። ስንት ነገር አውርተዋል ስለ እግዚአብሔር።
እሺ፣ የእግዚአብሔር ምን?
መዝሙረ ዳዊት ምዕራፍ 44 ቁጥር 24 አንብብልኝ። መዝሙረ ዳዊት ምዕራፍ 44 ቁጥር 24 ይመስለኛል።
44 24 ስትል ነበረ።
አዎ፣ ምዕራፍ 44 ቁጥር 24 ማለቴ ነው።
እሺ።
ምን ይላል? ከቁጥር 23 አቤቱ ንቃ፣ ለምንስ ትተኛለህ? ተነሳ፣ ለዘወትር አትጣለኝ። ለምንስ ፊትህን ታሰውራለህ? መከራችንን ችግራችንን ለምን ትረሳለህ? ይላል። ማንን ነው ተነሳ ያለው? እግዚአብሔርን። አቤቱ ንቃ፣ ለምንስ ትተኛለህ ይላል።
መዝሙር ዳዊት የምን እንደሆነ ታውቃለህ አይደለ?
የምንም ሆነ የምን የእግዚአብሔር መጽሐፍ ነው አይደል? ታምናለህ በዚህ?
አዎ። አይ በተለይ የበለጠስ የምን እንደሆነ ታውቃለህ?
መዝሙር ነው። አዎ።
አዎ፣ መዝሙርም
መዝሙር እንደ መዝሙር ነው። መጽሐፍ ቅዱስን ከፈለክ እያንዳንዱን ቁጭ አደርጋለሁ። ዘፍጥረት ማለት ምን ማለት እንደሆነ፣ ምን ማለት እንደሆነ፣ ዘኍልቍ ምን ማለት እንደሆነ ቁጭ አደርጋለሁ።
አሁን እዚህ ጋር
ምንም ችግር የለውም።
ቆይ፣ እዚህ ጋር የጸሎት መጽሐፍ ስለሆነ ገብቶሃል? መዝሙር ዳዊት እንዳለ የጸሎት መጽሐፍ ነው። እሺ፣ ከመጀመሪያው ስታነበው ይሄ አሁን አንተ ያነበብከው ማለት ነው። አንድ ሰው ሲቸገር ሲጨንቀው እረ እግዚአብሔር የለም ወይ ይላል። ለምሳሌ አንተ ሲቸግርህ እግዚአብሔር የለም ወይ፣ እንዴት ነው እኔ እንደዚህ ያገለገልኩት ለምን ጠፋ? ለምን አንተ የራስህ ስጋ ብቻ ነው የምታየው፣ እሱ ግን ምን እንዳደረገልህ ምን የሚያቀርብልህ እንዳለ አታውቀውም። እና መዝሙር ዳዊት
እግዚአብሔርን ለምን ትተኛለህ መባል አለበት ነው የምትለው?
አዎ፣ አሁን ለምሳሌ አንተ አንድ ነገር ሊደርስልህ ትፈልጋለህ። ወዲያው ወዲያው ስራ ወዲያው እንትን ነው። ለምን እኛ ጸሎት
ስለዚህ እግዚአብሔር አትተኛ ብለህ ትጸልያለህ።
ወዲያው ነው የምንፈልገው። ገብቶሃል?
እግዚአብሔር አትተኛ እያልክ ትጸልያለህ ማለት ነው አይደል?
አዎ፣ ስማኝ እንጂ አሁን አንተ ለምሳሌ እንበለው፣ ለምሳሌ اللهم اجعلني رزقا ትላለህ፣ ሀብታም አድርገኝ ትላለህ። ሀብታም ትሆናለህ? አትሆንም። ግን በአቅምህ ጸሎት ታደርጋለህና ታደርሳለህ። ገብቶሃል?
እሺ።
ገብቶሃል አባባሌ? እና ይሄ የሚለው የት ቶሎ ፈጥነ እሺ፣ ለምን ቆየህ ያለው ነው እኮ፣ ሌላ እኮ አይደለም። ለምን ቆየህ?
ቆየ የሚል ሽታ ራሱ የለም፣ ትንፋሽ ራሱ የለም።
ተኛ፣ እሺ ተኛ።
ተኛና ቆየህ አንድ ነው
ያልክ ነው። እንቅልፋም ነው ያልክ ነው።
እኔ አላልኩም፣ Bible ነው ያለው። አሁንም እኔ አይደለም። ፈጣሪ ከተባለ ፈጣሪ ፈጣሪ ነው፣ Bible ነው የሚለው። አሁንም ሌላ ቦታም ልስጥክ፣ ሌላ ቦታም ሊሰጥ ይችላለሁ። መዝሙረ ዳዊት ምዕራፍ 78 ክፈትልኝ አሁንም ከፈለክ ችግር የለም፣ አሸክመዋለሁ። ተሸክመህ ትሄዳለህ፣ ታጠናለህ በደንብ። ሃይማኖት ይሄ ነው ወይ ብለህ ዞር ብለህ ታየዋለህ ራሱ። መዝሙረ ዳዊት ምዕራፍ 78 ክፈትልኝ፣ አንቀጽ 65 ወይም 64 ክፈትልኝ።
የኔ ወንድም እኔ በእምነቴ ምንም አልጠራጠርም እውነት ለመናገር። እሺ።
አዎ አንብበው፣ እነኝን አንብበው፣ እነኝንም ጭምር ተሸክመህ ትቀመጣለህ ማለት ነው። መቼም ችግር የለውም። አንብብልኛል መዝሙረ ዳዊት።
ልዩነት ያለው ለምን አንድ ነቢይ ሲባል ማለት ነው። አሁን ነቢይ ሲባል ወይ በሐዲስ ሸፋዓ ያልኩ አሁን በጣም ነው የገረመኝ። እኔ ሐዲስ ሸፋዓ ምንድን ነው ይሄ እውነት ከሆነ ለምንስ ብዬ ማለት ነው። በጣም የገረመኝ ገብቶሃል?
ችግር የለውም። እሱ ቀላል ነው።
ቀላል ነው አይደለም?
ምንድን ነው ይገረማል አንተ?
እሺ የገረመኝ በኢየሱስ ክርስቶስ ላይ ሲደርሱ እኔ ምንም ኃጢአት አላጠፋም እዚያ ዓለም ከመጣው እስከሚጨረስ ድረስ ምንም አላጠፋሁም አለ። መሐመድስ መሐመድማ አለ በራሱ እኔማ እኔ ረቢ ተቀበልን በረሕመትህ ይልካል።
ነገር ግን ንግግሩን ታምነዋለህ? በመጀመሪያ ደረጃ
ምን
ንግግሩን ታምነዋለህ? ቅሳውን
እና ትክክል አይደለም?
Okay፣ እንደዛ ከሆነ ኢየሱስ ሙስሊም መሆኑን መስክራል ማለት ነው። እግረ መንገድ አልሐምዱሊላህ።
እንዴት መሰከረ? ማን ነው የመሰከረው?
ከነቢያቶች አንዱና ሙስሊም መሆኑን መስክራል። አዎ ችግር የለውም፣ ችግር የለውም። ኢየሱስ እኔ ኃጢአት የለም እያለ በእርግጥ እንደዚህ የሚል አይደለም። ቦታ ራሱ ከፈለክ ቦታውን አውጥቼ እንድታነብ አደርጋለሁ። እኔም በትክክል ብትጠቅስ ይሻላል።
ችግር የለውም።
ከተቀበለ የሚለውንም አልተናገሩም ረሱል ሰለላሁ ዐለይሂ ወሰለም።
አልተናገረም።
ጌታዬ ከተቀበለኝ የሚለውንም አልተናገሩም። ከፈለክ ቦታውን አንድ በአንድ በአማርኛ እንዲተርጉም አደርጋለሁ። ሐዲስ ቁጥሩንም ጠቅሰህ
ጥሩ
እንትን መሆን ካልፈለክ
ስጠኝ፣ ስጠኝ፣ ችግር የለውም።
አንብብልኝ፣ አውጥተህ አንብብልኝ። ሐዲስ ቁጥር ስንት ነው? ኪታብ ቁጥር ስንት? አንብብልኝ። በየትኛው ነው ያገኘው?
ኧረ ስጠኝ አንተ።
አንብብልኛ። ስጠኝ ማለት እንድታነብ አደርጋለሁ ነው። አንብብ። የቱ ጋር ነው ያገኘው? ይሄንን ቅድም ሸፋ ሐዲስ ሸፋ ያልከውን በስነ ስርዓት አረብኛን አንብበህ በስነ ስርዓት ተርጉም። የሐዲስ ቁጥር በየትኛው ሐዲስ እንዳገኘውም ጥቀስ ቦታውን። አፍጥን።
እሺ።
እሺ ከሌላ ለነገ ተዘጋጅ። እንደዚህ እንግዲህ ይሄን ያህል ጠብቄያለሁ። ካላገኘ ለነገ አጥና በደንብ። ቦታውን ራሱ አላወቅኩም የት እንዳለ። ዝም ብለህ ነው ከመሬት ተነስተህ የምትናገረው።
እንዴ እንዴት ነው? ኢንሻ ረቢ የተቀበልን በረሕመቲሂ ይሄ ታዋቂ ጽሁፍ አይደለም?
ቦታውን አንብብልኝ። ሐዲስ ቁጥሩን ተናግረህ በየትኛው ሐዲስ እንደተጻፈ ማን እንደዘገበው እያንዳንዱን ቁጭ አድርገህ
ነገ አገኘሃለሁ። ነገ ይዤ አገኘዋለሁ። አሁን የፈለግኩ ነኝ መጽሐፍ ላይ የኔ ጽሁፍ ላይ አግኝቼ እናገርሃለሁ። ችግር የለውም።
ይቻላል። እኔም ይቀበላለሁ።
መልካም።
በደንብ አንብብ በነገራችን ላይ። ስለዛ ያው ጨርሻለሁ። ሌላ ጥያቄ ካለክ መጠየቅ ትችላለህ፣ ወይም ሊያወጣ ነው ሰዓቱ ራሱ እየሄደ ነው።
የነገ ሰዎች
መልካም ሰዓት ይሁንልህ። ስለ ጨዋነት በጣም አመሰግናለሁ።
እኔም አመሰግናለሁ።
መልካም ቆይታ። ግን አንድ ቦታ ቅድም ያልኩትን ቦታ ለሚስትህ ላንብብ አንድ ከፈቀድክልኝ። እየሰማች ነው? አ ወገኔ? እሺ ሙሳ ወጥተሃል። እንግዲህ አንድ ቦታ ለሚስትህ ላንብብ ማለት ነው። ይቅርታ እግረ መንገድ ከወጣ ካነበብኩ ቅድም እንዳልኩት መጽሐፈ ምሳሌ ሳይሆን መጽሐፈ ሲራክ ምዕራፍ 42 ላይ ቦታውን ላንብብልህ። መጽሐፈ ሲራክ ካነበብኩ አይቀር አንዳንድ ለስጦታ በስጦታ መልኩ ልስጥ። እስኪ አንድ ትወስዳለህ፣ ጠብቅ። ትንሽ አልወጣህም ብዬ ተስፋ አደርጋለሁ። መጽሐፈ ሲራክ ምዕራፍ 42
ቅድም እኔን ለማረም ፉን ፉን ስላለች ነው ማለት ነው ይሄን የሚሰጠው። ምዕራፍ መጽሐፈ ሲራክ ምዕራፍ 42 ቁጥር 3 ላይ ሴት ልጅ ለአባቷ የተሰወረች ቁርጥማት ናት፣ እሷን ማሰብ እንቅልፍ ያሳጠዋል። በሕፃንነት ጀምራ እስክታድግ ድረስ ጠብቃት፣ ስትባልግም አጋባት፣ ካጋባት በኋላ መካን እንዳትሆን ጸልያት ይላል። ምንድነች ሴት ልጅ ለአባቷ የተሰወረች ቁርጥማት ናት ይላል። ይሰማል ያጀማ በደንብ። ሴት ልጅ ለአባቷ የተሰወረች ቁርጥማት ናት፣ እሷን ማሰብ እንቅልፍ አሳጠዋል። ገባ? በሕፃንነት ጀምራ እስክታደግ ድረስ ጠብቃት፣ ስትባልግ አጋባት፣ ካጋባት በኋላ መካን እንዳትሆን ጸልያት ይላል። ባሏ እንዳይፈታ ማለት ነው። አንድ ስጦታ በለው። እዛው ሲራክ ምዕራፍ 42 ቁጥር 4 ላይ ከልብስ ብል ይገኛል፣ ኃጢአት ሁሉ ከሴት ይገኛል፣ ከሴት ቸር የወንድ ንፉግ ይሻላል ይላል። ውሽማንም ባሏንም የምታቀና ሴት እፍርት ናት ይላል። አፍርት ናት። ምን ይላል? ከልብስ ብል ይገኛል፣ ኃጢአት ሁሉ ከሴቶች ይገኛል አለ። ስለዛ ሚስቴ ክርስቲያኖች ኃጢአተኞች ናችሁ ማለት ነው። ተግባባን? እንግዲህ ያው ይሄ ስጦታ ነው፣ ለእሷ ነው እየሰጠው ያለሁት። ቅር እንደማይል ተስፋ አደርጋለሁ። ብዙ መጥቀስ ይቻላል። ያው እንደ አጋጣሚ ስለገባች አንድ ሁለት ቦታ ልጨምራችሁ። መጽሐፈ መክብብ ምዕራፍ 7 ቁጥር 26 ከሞት ይልቅ እጅግ የመረረ ነገር መርምሬ ያገኘው እርሷ ምንድናት? ሴት ናት ይላል። አንቺ ክርስትና ብለሽ እኔ ጋር ፉን ፉን እያልሽ ነበርሽው። ሴት ልጅ ከሞት ይልቅ እጅግ የመረረች ናት ይላል Bible። ተግባባን? ስጦታ ነው ይሄም። ሌላው በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 14 እስከ ቁጥር 11 እስከ 14 እስከ 14 ማየት ትችላላችሁ። በእርግጥ እኔ በጭንቅላት ላንብብ። ሴት በነገር ሁሉ የተገዛች በዝግታ ትማር ወይም ትኑር። ሴት ግን በወንድ ላይ ልትሰነጥል ወይም እንድትናገር እንድታስተምር አልፈቅድም ይላል። ቦታውን በትክክል አላነበብኩም፣ ቃላቱን አስቀምጫለሁ። የጨመርኩት ነገር ካለ ቦታውን አይታችሁ check አድርጉ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 11 እስከ 12። ሁለት ሶስተኛ ወይ አራተኛ፣ እሺ፣ መጽሐፈ ሲራክ ላይ ሁለት ቦታ ሰጥቻለሁ። መክብብ 7:26፣ ጢሞቴዎስ ምዕራፍ 2 ቁጥር 11፣ አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 34 እስከ 35 ሴቶች በማህበር ዝም ይበሉ ይላል። አንቺ አሁን እዚህ ውስጥ ላይ ብዙ ሰዎች ነበሩ፣ ለነሱ ለመናገር እየሞከርሽ ነበር። ሴቶች በማህበር ዝም ይበሉ፣ ሕግም ደግሞ እንደሚለው እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም ይላል። አንቺ ለመናገር ሳይሆን ለመገዛት ነው የተፈጠርሽው በባህሪው ማለት ነው። አምስት ሰጥቻለሁ አይደል? ወይም አራት። እዛው ሴት ግን መማር ከፈለገች በቤቷ ቁጭ ብላ ባሏን ትጠይቅ ነው የሚለው። ስለዛ አንቺ ማለት ምነሽ? የባልሽ ነሽ። አንድ ቦታ ኤፌሶስ ምዕራፍ 5 እንኳን እሱ ምዕራፍ 5 ቁጥር 24 ወይም 26 ላይ ኤፌሶን ማለት ነው። ምንድን ነው የሚለው? ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ ሁሉ ሚስቶች ሁሉ ለባሎቻቸው ይገዙ ነው መሰለኝ የሚለው። ይቅርታ እሱን ቦታ አንድ ልክፈትላችሁ። ምክንያቱም ያው ቢቆየም ትንሽ ሰብር አድርጎ በጣም ሰዓት ይዤባቸዋለሁ፣ ስጦታ ስለሆነ ማለት ነው። ይቅርታ። ያው እንግዲህ ስጦታ መስጠት እንወዳለን። እሺ፣ ኤፌሶን ምዕራፍ 5፣ ኤፌሶን ምዕራፍ 5፣ ኤፌሶን ሰዎች ምዕራፍ 5 አንቀጽ ከ24 እስከ 26 ይመስለኛል ያለው። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱ አካሉ የሚወደው እንደሆነ ባል የሚስት ራስ ነውና። ዳሩ ግን ይላል ቤተ ክርስቲያን ለክርስቶስ እንደምትገዛ እንደ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ ይላል። አንቺ ባልሽን እንድታመልኪ Bible ይፈቅዳል ማለት ነው። ተግባባን? አንቺ ባልሽን እንድታመልኪ Bible ይፈቅዳል። እሱን ካላመለክሽ መንግስተ ሰማያት የለም። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ ሁሉ ሚስቶች ባሎቻቸውን ይገዙ ነው የሚለው። ስለዛ አንዲት ሴት ባሏን ትገዛ፣ ቤተ ክርስቲያን ክርስቶስን በሚገዙት መሰረት የሚያምልኩት ከሆነ ማምለክ፣ የሚሰግዱት ከሆነ መስገድ፣ ነቢይ የሚሉት ከሆነ ነቢይ፣ አጠቃላይ ነገርን ማድረግ አለብሽ ይላል። ለአንቺ ያስቀመጠው Bible ይሄንን ነው ማለት ነው። አንድ ቦታ ከጨመርክ የመጨረሻ ይሆናል። ዘዳግም
ምዕራፍ 22 ቁጥር 21 ላይ ያለውን ትቼ ልለፍ። እሱን ምናልባት ድንግል ካልነች ግደሏት ነው የሚለው በሰርግ ምሽት። ድንግል ካልሆነች ግደሉ፣ ወግራችሁ ግደሉ ይላል አይደል Bible? ችግር የለውም። እሱን መልስ ለጊዜ እናስቆየውና እስኪ ለሴት ልጅ ያስቀመጠው አንድ ነገር አለ። እሱን ኢንሻአላህ ላንብብላችሁና ከዛ እንፋታለን ሁላችሁ ማለት ነው። ዘዳግም ምዕራፍ 22 አንቀጽ 28፣ ማናቸውም ሰው ድንግልና ያላትን ያልታጨችን ልጃገረድ ቢያገኝ ወስዶ ቢደርስባት ቢያገኝባትም ያ የደረሰ ሰው 50 የብር ስቅል ለብላቴናይቱ አባት ይስጥ፣ አስነውሯልና ሚስት ትሆን ዘንድ በዕድሜም ዘመን ሁሉ ሊፈታት አይገባውም ይላል። ሴት ልጅ ከተደፈረች 50፣ አንድ ሰው ሴትን ደፍሮ 50 የብር ስቅል መስጣት ብቻ ነው የሚጠበቅበት። ስለዛ ሴቶችን በ50 የብር ስቅል መድፈር ይቻላል ማለት ነው እንደ ክርስትና። አልሐምዱሊላህ አላ ኒዕመቲል ኢስላም። እና ለነበረን ቆይታ ሙስሊምና ሙስሊማት በጣም አመሰግናለሁ። አላህ ሱብሓነሁ ወተዓላ ለሁላችንም እውቀት ይስጠን፣ ከመጥፎ ነገር ጠብቀን፣ ከዘመን በሽታ፣ ከኩፍርና ከሽርክ ከመሳሰሉ ነገር አላህ ይጠብቃችሁ። እንዲሁም ክርስቲያን ወገኖች ካላችሁበት ጨለማ አላህ ያውጣችሁ። ዘወትር ምኞታችን ነው ከእንደዚህ አይነት ነገር እንድትወጡት ማለት ነው። ወገናችን እንደ nickname ሙሳ ያው እንግዲህ ብዙ ነገር ታዝቤያለሁ፣ ብዙ ነገር አይቻለሁ ማለት ነው። ስለዛ በደንብ ለማጥናት ሞክር። ስለ Bible ምንም አታውቀውም። ሙስሊሞች በጣም እወዳቸዋለሁ። ዱዓ እያደረጋችሁ ለነበራችሁ አሜን ብያቸዋለሁ። ጀሊል ሁላችን የሚጠብቃችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።